አባ ቀጥሉ።
ይቅርታ ኔትወርክ ይዞኝ ነው። እኔ አባት አይደለሁም፣ ግን እዚህ ጋር የሆነ ነገር አይቼ ነበር። እንዴት ነው አልገባኝም ነበር። ይቅርታ ባልገባኝ ነገር መናገሩ።
ስተርክ ነበረ፣ ሳነብ ነበረ፣ ሳወራም ነበረ፣ ስለፈልፍ ነበር እና አባ ምንም ማድረግ አይቻልም። እንግዲህ እኔ እንደተሰማሁት ነው የማየው እና እኛ አባት አገልጋይ ናቸው። የሆነ ቤተክርስቲያን ውስጥ ከየሆነ ቦታ ቫያግራ ገዝተው chick ሊያጫውቱ ሲሄዱ የሆነ ሰው ተከታትሎ ፎቶ እንዳነሳቸው እና እንደዚህ አይነት ነገር እንደተላከልን ነው። በጣም አሳዛኝ ዜና ነው እኔ የሰማሁት። ከሳምንት በፊት ነበረ፣ ዝም ብዬ ይዤው ነበረ። እና ምን ይላሉ የቤተ ክርስቲያን አባቶች፣ የሃይማኖት አባቶች፣ መሪዎች፣ ከፊት ለፊት የሚደቀኑ ቁጭ የሚሉ የሚገስጹ የሚመክሩ አባቶች በእንደዚህ አይነት ድርጊት እንደ ፎቶውን ላሳየሁት እና እዛ ጋር እየተገለጨጩ ነው። ቆይ አስፈላጊ ነው ወይ? ይቀጥሉ።
እሺ በቅድሚያ እኔ ወንድም ነኝ። ያው እንግዲህ አንተ እየተባበልን እንጠራ እንግዲህ በቤተ ክርስቲያን አጠራር እንግዲህ በትንሿ ማዕረግ ላይ ነው ያለሁት። ያው ምናልባት ልጠራበት ባልችልም አባት አይደለሁም ልል ፈልጌ ነው እንደ ታናሽነቴ። እሺ ያየሁኝ ነበረ። ታውቃቸዋለህ እነዚህን አባት ያው ከልብሳቸው እንደሚናገረው ማለት ነው። ከዚህ በፊት አይታቸው ታውቃለህ? የሊቀ ጳጳስ ልብስ ነው ለብሰው ያሉት እና ታውቃቸዋለህ? አይሰማም? ከዚህ በፊት ታውቃቸዋለህ? ስማቸው ማን ነው?
ለእኔ እንትን አይደለም፣ ስራ አይደለም። አባቶች አባ ስማቸው ማን ነው? ምን ይሰራልኛል? ስሙን አወቅኩት አላወቅኩት፣ እንደዚህ አይነት እርኩስነት የሚፈጽም ሰው ምን ይሰራልኛል?
አይ ልክ ነው። በእርግጥ ልክ ነው። ግን በሊቀ ጳጳስ ምናልባት ታች comment የምጽፉ ካላችሁ አዲሴ ነው ፊታቸው ብዬ ነው። ከዚህ በፊት እናውቃቸዋለን ወይ? አሁን ለምሳሌ ብፁዓን አባቶቻችን እናውቃቸዋለን፣ የቅዱስ ሲኖዶስ አባል ማለት ነው። አብዛኞቹ
አሁን ለምሳሌ ማን ነው ብፁዕ አባት የምትለው አንተ? ለምሳሌ
ብፁዕ አባት የምለው ቤተክርስቲያን የሰየመቻቸውን ብፁዕ ብላ የጠራቻቸውን።
ገባኝ። ማን ነው ብፁዕ የምትለው አሁን ለምሳሌ አንተ ነው የምልህ እንጂ ተው፣ እሱ ግድ የለህም።
ብፁዕ ብዬ የምጠራው አሁን ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው ሊቀ ጳጳስ ሲሆን ብፁዕ አቡነ ገሌ ተብሎ ይጠራል።
አይ እንግዲህ እንደሰማኸው እኔ እንትን ለማለት ፈልጌ ነው። ማንን ነው ብፁዓን የምትላቸው? ሁላቸውንም ብፁዓን ሊሆኑ አይችሉም። እርኩሳን በመሃል አሉ፣ በጣም ባለጌዎች አሉ በመሃል፣ ዝምተኞች በመሃል አሉ። ሲነገር ነበረ፣ አዎ ሲነገር ነበረ፣ ሲወራም ነበረ። እንደሰማው የሃይማኖት አባት የሚባሉ ቤተ ክርስቲያን ያቆሸሹ ቆሻሻ አባቶች አሉ እየተባለ ነው። በየዘመኑ ሰው እየሸሸ ያለው ሰው ከኦርቶዶክስነት ወጥቶ ልክ እንደ አምጣልኝ ማን ነበረ በእናትህ ማን ነበር የፕሮቴስታንት ሆኖ እንትን የሚለው አሁን እየተሳደበ ነው መገደል አለበት ምናምን የሚሉት
ብዙ አሉ። በነገራችን ላይ እኮ ብፁዕ ተብለው ስም ተሰጥተው እኮ ልክ እኮ ነህ። በመካከል እኮ በስንዴ መካከል ለምሳሌ እንክርዳድ አይጠፋም አይደል?
እንክርዳድ አይጠፋም እኮ። ስለዚህ ሁሉንም ብፁዕ ማለት የለብህም ነው የምልህ እኔ። አሉ የረከሱ የዘቀጡ አባቶች አሉ። አንተ ሀሳብህ ምንድን ነው? ትቃወማለህ አትቃወም ነው ጥያቄ።
መልካም እሺ። አሁን እኔ
ቅድም ቤተ ክርስቲያን በአናቷ ተዘቅዝቃለች አሉ። አሁን ለምሳሌ አባት የለም ሁሉም አስመሳይ ነው። በቤተ ክርስቲያን ስም ጥንቆላና ድግምት ነው የሚሰራው፣ ሁሉም ለዶላር ነው የሚሯሯጠው አሉ አባት። ትደግፈዋለህ ይሄን ነገር?
አሁን እዚህ ላይ አንድ ሀሳብ መናገር የምፈልገው ነገር ከዚህ ላይ ለሁላችንም የሚሆን ሀሳብ ገዥ ሀሳብ የሚጠቅመንን ማለት ነው። መጀመሪያ ቤተክርስቲያን የተመሰረተችው በክርስቶስ ደም ነው። አለቀ።
በመካከል
Tap tap አድርጉ guys፣ tap tap አድርጉ፣ tap tap አድርጉ፣ copy link አድርጉ።
በጣም በጣም ብዙ አስመሳዮች አሉ። አስመሳዮች ስልህ አሁን ላይ በጣም ጥቂት የሚባሉ ሰዎች ናቸው ቤተክርስቲያንን እንደ ራሳቸው አድርገው እንደው እየተንከባከቡ ያሉት። ማለት አሁን
ወንድሜ፣ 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 የትኛው ቤተክርስቲያን በክርስቶስ ደም የተገነባው?
ወይ ለምሳሌ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ነኝ።
አንተ አማኝ ነህ እኮ።
አምነው
ዓለም ላይ ብዙ አይነት ብዙ ብዙ ቤተክርስቲያኖች አሉ። ገብቷል። የትኛው ቤተክርስቲያን ነው በክርስቶስ ደም የተገነባው? ለምሳሌ ቀለል አድርጌ ልጠይቅህ። የትኛው ቤተክርስቲያን ነው? የማን ቤተክርስቲያን? ሌላ እኮ አልጠየቀህም እኮ። የሚገርምህ ነገር የፕሮቴስታንት ወይስ የጴንጤ፣ የኦርቶዶክስ፣ የካቶሊክ አልልህም። እሱማ ሌላ ነገር ነው። የኦርቶዶክስ ራሱ የተለያየ ቤተክርስቲያን ነው ያለው። ለምሳሌ የራሻ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን፣ የግብጽ ቤተክርስቲያን ምናምን እየተባለ የራሱ የሆነ መመሪያ አለው። የራሱ የሆነ በጣም ይለያያል። አንተም ታውቀዋለህ። የትኛው ቤተክርስቲያን ነው? የትኛው አስተምሮ ነው ትክክለኛ የክርስቶስን አስተምሮና ቤተክርስቲያን በክርስቶስ ደም የተገነባው ቤተክርስቲያን?
የእግዚአብሔርን ልጅነት ያገኘ በክርስቶስ ደም የተገነባ ነው እላለሁኝ እኔ። ለምሳሌ የእግዚአብሔርን ልጅነት የሚያገኝባቸው እንደ ኢትዮጵያ የእግዚአብሔርን ልጅነት የሚያገኝበት
አይ ትክክለኛው የት ነው አልኩህ።
አሁን ለምሳሌ ክርስቶስ ለሁሉም ደሙን አፍስሷል አይደል?
ለምሳሌ ለማን ለሁሉ?
ትክክለኛው እንደኔ እምነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለውን ስርዓት የፈጸመ የክርስቶስን ደም አለበት፣ የክርስቶስን ስጋና ደም ተቀብሏል፣ በደሙ ተመስርቷል።
ፕሮቴስታንትስ? ፕሮቴስታንትስ?
እንደ ፕሮቴስታንት ቤተ እምነት ደግሞ እንደኔ በክርስቶስ ደም አልተመሰረተም።
እሺ ቀጥል። መግባት የሚፈልግ ፕሮቴስታንት ካለ ይግባና መመለስ ይችላል።
መግባት ይችላል፣ ግን ካነሳው አጀንዳ አንጻር እዚህ ላይ ቀለል አድርግልን።
በነገራችን
ምክንያቱም በጣም ብዙ የሚከታተሉን ሰዎች አሉ። Almost በጣም ወደ 700 650 ሰው አለ። ግን አሁን ታውቃቸዋለህ ወይ? መጀመሪያ የለጠፍካቸውን ሰውዬ
እኔ ነገርኩህ እኮ ይሄ አባት ዝሙተኛ ሰው ነው። ሊቀ ጳጳስ የሚባል ነገር የለም።
ታውቃቸዋለህ ወይ? ስማቸው ማን ነው? እዚህ ጋር እስኪ ስማቸው ብፁዕ ወቅዱስ አቡነ ገሌ ነው ያለ ሰው ካለ
ምን ይሰራልሃል?
No አይደሉም፣ አባል አይደሉም።
ምን ይሰራልሃል? አንተ ስማቸው
እሳቸው እኮ አባል አይደሉም።
ለምን አይደለም? የምን
የቅዱስ ሲኖዶስም የኢትዮጵያ ኦርቶዶክስ ቤተክርስቲያን አልሾመቻቸውም።
ለምን አልሾመቻቸውም?
እሳቸው
ሲጀመር ቅዱስ ሲኖዶስ ውስጥ አሉ ብዬ እንትን ብዬሃለሁ። እኔ እንደዛ ብያለሁ።
No፣ ልብሱ እኮ ከመርካቶ ይገዛል እኮ፣ በጣም it's so easy በጣም።
አረ የምን ልብስ ነው ከመርካቶ የሚገዛው? ነገርኩህ እኮ አባት፣ ይሄ አባት መሰረቱ ቤተ ክርስቲያን ነው፣ ድርጊቱ ዝሙት ነው እያልኩ ነው። ቤተ ክርስቲያን ደግሞ በአናቷ ተዘቅዝቃለች፣ ተደፍታለች፣ የለም መንፈሳዊነት የለም እያልኩ
እሳቸው ስላሉ ነው እንዴ እንደዛ የምትለው? አሁን እሳቸው እኮ እንደዛ ስላሉ አይደለም።
አባት እኮ ናቸው፣ ሊቀ ካህን የሚባሉ አባት እኮ ናቸው እንደዛ ብለው ያሉት።
ማንም ይሁኑ ሊቀ ጳጳስም ሊሆኑ ይችላሉ። በነገራችን ላይ እንደዛ ብለው ይችላሉ።
አይ እየነገርኩህ እኮ ነው፣ እየነገርኩህ እኮ ነው። የሚያድነው ማን ነው? እስኪ አንተ
እኔ በነገራችን ላይ
ማን ነው የሚያድነው? የሚያድነው ማን ነው?
ከማንና ከማን?
እንዴ የሚያድነው ማን ነው አልኩህ እኮ። አንተ በማን ነው የምትድነው?
በኢየሱስ ክርስቶስ ደም።
ደም?
አዎ፣ በኢየሱስ ክርስቶስ ደም ድኛለሁ፣ ከውርስ ኃጢአት ድኛለሁ። Process ደግሞ መዳን process ነው። በ process ም ደግሞ አሁን እየዳንኩ እሄዳለሁ። ተስፋ የማደርጋት
Process ኡ ምንድን ነው? አንተ የምን የውርስ ኃጢአት ነው የምታወራው? የምን process ነው የምታወራው? ለምንድን ነው ኃጢአት የምትወርሰው አንተ?
No.
እኔ እኮ አይ አይደለም፣ እኔ ሌላ ነገር መጥቀስና ማንበብ አያስፈልግም እኮ ራሱ እኮ ዝም ብለን እኮ መግባባት እንችላለን። አንድ ሰው ሰው ከሆነ ለምንድን ነው አንተ ኃጢአት የምትወርሰው? አንተ ሰው አይደለህ እንዴ?
ከውርስ ኃጢአት ከአዳማዊ ኃጢአት ድኛለሁ ነው ያልኩት። Process ደግሞ
ውርስ ኃጢአት አለብህ። እሺ የውርስ ኃጢአት ነበረብህ?
በክርስቶስ ደም አድኖኛል። የእሱን እኮ ደም እኮ
የመዳን አለመዳን ነው የምልህ። አንተ የአዳም ዘር ስለሆንክ የውርስ ኃጢአት ነበረብህ?
ነው፣ በክርስቶስ ደም ተሽሯል። ድሮ ግን ነበር አይደል?
ነበር አይደል?
አዎ።
የአዳም ዘር የሆነ ሁሉ የውርስ ኃጢአት አለበት።
ከምንድን ነው የዳንከው ስትለኝ፣ ከምንድን ነው የዳንከው ስትለኝ ከውርስ ኃጢአት ድኛለሁ አልኩህ እኔ።
እሱን አይደለም ጥያቄ እኮ የአዳም ዘር አንተ የአዳም ዘር ስለሆንክ የውርስ ኃጢአት ነበረብህ። ኃጢአተኛ ነበርክ አዳም በሰራው አይደል?
ክርስቶስ ባያድነኝ ኖሮ፣ ደሙን ባያፈስ ኖሮ
ኧረ የክርስቶስ መዳንን ተወው በእናትህ፣ ስለ ውርስ ኃጢአት ነው የምጠይቅህ።
አሁንማ የለብኝም እኮ።
አሁን አይደለም የምጠይቅህ፣ የዛን የነበረ ወይ? ምክንያቱ የአዳም ዘር ስለሆንክ ነው።
አዎ ነበረ። የውርስ ኃጢአት ነበር።
ነበረ። እሺ ድንግል ማርያም ኃጢአት ነበረባት?
ክርስቶስ
እሺ ድንግል ማርያም ራሷ ኃጢአት ነበረባት?
አድኗታል። ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ አቀባም ከርሰ እመ ይላል።
Thank you. እኮ ኃጢአተኛ ነበረች?
አይደለችም።
እንዴ? አድኗታል እያልክ
ጀምሮ ይጠብቃት ነበር።
እንዴ? የአዳም ዘር ነች እኮ።
የአዳም ዘር ነች።
ማስረጃ አምጣ። ኃጢአት እንደሌለባት ማስረጃ አምጣ።
ኃጢአት እንዳለባት ማስረጃ ንገረኝ።
እ
ኃጢአት እንዳለባት ማስረጃ ንገረኝ።
እንኳን እሷ አንተም ኃጢአት የለብህም። እሱ ግድ የለህም።
እሺ ክርስቶስ ኃጢአት አለበት የለበትም? የአዳም ዘር
ኃጢአትን ሰርቷል፣ እግዚአብሔር ክብር ጎሏቸዋል።
አለ
ክርስቶስ የአዳም አለበት
አለበት። አለበት አለ። አዎ ኃጢአተኛ ነው።
መቼ?
የአዳም ዘር ስለሆነ ነው።
እሺ አለበት የሚለውን አሳይ።
የአዳም ዘር ነው እኮ አልኩ እኮ። መሰረቱ መስፈርቱ የአዳም ዘርነት ከሆነ ክርስቶስ የአዳም ዘር ነው አይደለ እንዴ?
አዎ አለበት። እና መቼ ነው ከኃጢአት የነጻው? ማን አነጻው?
ራሱ ተሰቅሎ ነው የዳነው።
ማን አነጻው እያልኩ እኮ ነው። የውርስ ኃጢአት አለበት አልከኝ።
ራሱ አልከው እኮ። ሲሰቀል ራሱ ሲሰቀል ተሰቅሎ ነው የዳነው።
ለክርስቶስ ኃጢአት ይስማማዋል እንዴ?
እ
ለባህሪው ኃጢአት ይስማማዋል ይላል መጽሐፍ።
ለምን አይስማማውም? ስጋ ለበሰ አይደለ እንዴ? ፍጹም ሰው አይደለ?
አዎ ፍጹም ሰው ፍጹም አምላክ ነው።
ፍጹም ሰው ከሆነ ለምን ኃጢአት አይስማማውም? ድካም የሚስማማው ሰው ለምን አይስማማው? ድካም የሚስማማው፣ ረሃብ የሚስማማው፣ ችግር የሚስማማው፣ ሞት የሚስማማው ለምን ኃጢአትን አይስማማው?
አይ ክርስቶስ መጽሐፍ እኮ ይላል እኮ ክርስቶስ ከኃጢአት በቀር ሁሉን አደረገ በበሕቅ ልቀ እንደ ጥቂትም አደገ አይልም እንዴ መጽሐፍ?
እሱ ኃጢአት አልሰራም ማለት ነው። ኃጢአት አልሰራም ማለት ነው። የውርስ ኃጢአት ግን አለበት የአዳም ዘር ስለሆነ የዳዊት ዘር ስለሆነ ኃጢአተኛ ነበረ ክርስቶስ ራሱ የውርስ ኃጢአት አለበት።
ኃጢአተኛ ነው ማለት የውርስ ኃጢአት አለበት እና እሺ እና
ፍጹም ሰው ነው አይደል?
አዎ ፍጹም ሰው ነው።
በቃ ፍጹም ሰው ከሆነ ለምን ስጋውን ኃጢአት አይወርስም? የዳዊት ዘር አይለውም ኢየሱስ ክርስቶስ?
አይስማማውማ፣ ለባህሪው አይስማማውም።
ለምን አይስማማውም? ፍጹም ሰው ነው አልከው እኮ።
እሺ ያንን እሺ መቼ ከዛ ውርስ ኃጢአት መቼ ዳነ?
ክርስቶስ ከተሰቀለ በኋላ አልከው እኮ። ተሰቅሎ ነው የዳነው።
ከተሰቀለ ማን አዳነው?
አዎ።
ከዛ ከዛ ውርስ ኃጢአት ማን አዳነው?
እግዚአብሔር አብ ነው። ኧረ እግዚአብሔር እያልከው ነው። እግዚአብሔር አብ።
እግዚአብሔር ማን?
አብ።
እግዚአብሔር አብ አዳነው።
አዎ ማን ይላል? ማን ታዲያ ማን ያድነዋል?
አብ አዳነኝ የሚል መጽሐፍ ቅዱስ ማስረጃ ሳይ እግዚአብሔር አብ አዳነው የሚል
የማ የማ
ኢየሱስ ክርስቶስ እግዚአብሔር አብ አዳነኝ የሚል መጽሐፍ ቅዱስ አሳይ ማስረጃ።
ለክርስቶስ ክርስቶስ ሞተ አይደል?
አዎ
ክርስቶስ ሞተ። ሞቱ የኃጢአት ስርየት ነው አይደል?
አዎ ምንም ጥያቄ የለውም።
Thank you። ከሞት ያስነሳው ማን ነው?
ራሱ በራሱ ኃይልና ስልጣን ይላል።
እንዴ?
ማንም
እግዚአብሔር አብ አስነሳው አይልም መጽሐፍ ቅዱስ?
አሳየኝ። እሱ
አስነሳው የሚል
በራሱ ኃይልና ስልጣን ተነሳ አይልም።
ቆይ ቆይ፣ እግዚአብሔር አብ እንዳስነሳው አስነሳው የሚል
በራሱ ኃይልና ስልጣን ተነሳ የሚል
እየነገርኩህ እኮ ነው። እየነገርኩህ እኮ ነው።
እሺ
አስነሳው የሚል አለ የለም?
አውጣና ንገረኝ። እሺ
አለ የለም?
አውጣና አሳየኝ አልኩኝ።
እየጠየቅኩህ እኮ ነው። አለ የለም? መጀመሪያ
No ርዕሱን አውጣና አሳየኝ። እዚህ ጋር ለጥፍልኝ መጽሐፍ ቅዱስ
እኮ አለ የለም? መጀመሪያ ላሳየህ እኮ ነው።
እንዳስረዳው ምንድን ነው ማስረጃ
የለም በለኝና ላሳየህ። የለም በል።
No እንደዚህ አለ የለም ለምን እልሃለሁ? አውጣው እያልኩ እኮ ይህ እኮ like አንተ ማስረጃ እያሳየኛል።
እንዴ እኔ አወጣልሃለሁ እኮ።
ስለዚህ አውጣው።
አወጣልሃለሁ። አስነሳው ይላል አይልም ነው ጥያቄ።
አሳየኝ እያልኩ እኮ ነው። እና
አሳይሃለሁ። አለ የለም ነው ጥያቄ። መልስ መጀመሪያ። አለ የለም?
እንየው እያልኩ እኮ ነው እኔ። እስኪ እናንብበው። እሱ አብ እንዳስነሳው
እናየዋለን። አለ የለም እኮ አለ የለም? አለ የለም?
እሺ አውጣው ልየው።
እየጠየቁ እየነገርኩህ እኮ ነው።
ብታስረዳኝ አይደል እንዴ ልየው እያልኩኝ እኮ ነው እኔ።
እንዴ አታውቀውም?
ምን ይሰራል?
አታውቅም?
እሺ ልየውና ከዛ እኔ እነግርሃለሁ።
ወይ የለም በል ወይ አላቅም በል ልንገርህ።
እሺ
ወይ የለም በል። Thank you በቃ እሺ፣ ግባ ክፈት መጽሐፍ ቅዱስ። እሺ አይ
ምን ላይ እንግባ?
የሐዋርያት ስራ ግባ።
አውጣልኝ ስልኬ እንዳይዘ እንትን እንዳይ
ምን
አይ no ከእንትን እንዳልወጣ ብዬ ነው። መጽሐፍ
ሁለተኛ ስልክ የለም?
የለኝም።
ተው እንጂ።
የእውነት የለኝም። የምር
እኔ ቪዲዮ አልከፍትልህም። እዛ ጋር ብታነበው ጥሩ ነው። እግዚአብሔር ግን ከሙታን አስነሳው ይላል። ስለ እርሱም የተጻፈውን ሁሉ በፈጸመ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው ይላል።
ምን እንደገና?
አይ ክፈትና አንብበው።
እሺ ይህን ኢየሱስን
የሐዋርያት ሥራ አዳምጠኝ። የሐዋርያት ሥራ 13:30 ላይ ምን ይላል መሰለ? ስለ እርሱም የተጻፈውን ሁሉ በፈጸመ ጊዜ ከእንጨት አውርደው በመቃብር አኖሩት ይላል። እግዚአብሔር ግን ከሙታን አስነሳው አለ። ማን ያስነሳው? አለ?
ይቅርታ ኔትወርክ እያስቸገረኝ አልሰማሁም።
እያስቸገረህ አይደለም፣ እየጠየቅኩህ ነው፣ መልስ።
የእውነቴን ነው፣ ስልክ እየተደወለ ስለነበር ለዛ ነው። እሺ የምሬን ነው፣ ኔትወርክ ስለጠፋ ነው፣ ስልክ እየተደወለ ስለነበር።
አይ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስ እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ብዙ ነው እግዚአብሔር ነው ያስነሳው። ለማንኛውም ኢየሱስ ክርስቶስ ከሞት ያስነሳው እግዚአብሔር እንጂ ራሱ አይደለም። እግዚአብሔር ማን ያስነሳው? እግዚአብሔር አብ ነው። ኢየሱስ ክርስቶስ አዳምጠኝ፣ አይደለም፣ አይገናኝም። ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው። እግዚአብሔር አብ ደግሞ እግዚአብሔር አብ ነው።
እንዴ እግዚአብሔር አስነሳው እኮ ነው የሚል።
እንዴ ምን ሆኗል ልጁ?
እና ራሱ ምን ሆናል እንዴ? እግዚአብሔር አስነሳው ማለት ኢየሱስ ክርስቶስ እግዚአብሔር አይደለም?
እና አስነሳው የሚለው ራሱን አስነሳው እያለ ያለው ለራሱ ነው።
እሺ እግዚአብሔር ማን ነው?
እግዚአብሔርማ እግዚአብሔር ነው። እግዚአብሔር ማን ነው ይለኛል እንዴ?
እግዚአብሔር አይደል?
ከየት አምጥተህ ነው ወልድ እግዚአብሔር የምታደርገው?
እግዚአብሔር እሺ ወልድ አይደለም? እግዚአብሔር ማለት
አይደለም፣ አይደለም።
እግዚአብሔር ወልድ አይደለም? እግዚአብሔር
አይደለም፣ አይደለም። እግዚአብሔር ማለት አብ ነው።
አብ ብቻ ነው።
አብ ነው።
እግዚአብሔር የሚባለው
አብ ብቻ ነው። አዎ አብ ብቻ ነው እግዚአብሔር እንጂ ወልድ እግዚአብሔር ሊሆን አይችልም። ወልድ ማለት ማን ነው? ወልድ ማለት ሕይወት የተሰጠው፣ ወልድ ማለት ጌትነት የተሰጠው፣ ወልድ ማለት ስልጣን የተሰጠው፣ ወልድ ማለት ከራሱ መናገር የማይችል፣ ወልድ ማለት አብ ከኔ ይበልጣል ያለው፣ ወልድ ማለት ወደ አብ ሲጸልይ የነበረው፣ ወልድ ማለት ምንም አቅም የሌለው፣ ወልድ ማለት የሞተው፣ ወልድ ማለት የደከመው፣ ወልድ ማለት የበላው፣ የጠጣው፣ የተወለደው፣ የተፈጠረው ነው ወልድ ማለት። ከየት አምጥተህ አንተ እኩል የምታደርጋቸው? መጽሐፍ ቅዱስ አይደለ እንዴ የምታነበው አንተ?
አሃ
አሁን እኔ የነገርኩህ ሁሉ የመጽሐፍ ቅዱስ ቃላቶች ናቸው።
እሺ ስለዚህ no የመጽሐፍ ቅዱስ ቃል እኮ
አብ እንዲህ ያደርጋል። አብ ኢየሱስ ክርስቶስ አብ ኢየሱስ ክርስቶስ አብ ስልጣን ይሰጠዋል።
እኮ ነው እግዚአብሔር አስነሳው።
ኢየሱስ ክርስቶስ አብ ስልጣን ተሰጥቶታል ወይ ይሰጠዋል?
ምንድን ነው ጥያቄውን ግልጽ አድርገህ። ኢየሱስ ክርስቶስ ስልጣን ይሰጠዋል ወይስ ምንድን ነው?
አይሰጠውም። የሚሰጠው አካል የለም፣ አይሰጠውም። ምክንያቱም ኢየሱስ ክርስቶስ ግን እግዚአብሔር አብ፣ አዎ እግዚአብሔር አብ በራሱ ስልጣን አለው።
በራሱ
ኢየሱስ ክርስቶስ ግን ስልጣን ይሰጠዋል። ገብቷል? ኢየሱስ ክርስቶስ ጌትነትን ይሰጠዋል።
የምን ስልጣን ይሰጠዋል?
ጌትነትን ይሰጠዋል። ኢየሱስ ክርስቶስ ሕይወትን ይሰጠዋል። ኢየሱስ ክርስቶስ ቃልን ይሰጠዋል። ገብቷል? ኢየሱስ ክርስቶስ ብርታትን ይሰጠዋል። ኢየሱስ ክርስቶስ ደካማ የነበረ መንፈስ የነበረው ትንሽ ኑሮ ትልቅ የሆነ ያልነበረ የኖረ፣ ተረግዞ የነበረ የተወለደ፣ ተወልዶ ያደገ ነው። በቃ ሌላ ማንነት አለው ኢየሱስ ክርስቶስ?
እሺ ያልነበረ የኖረ ስትል አብ ይቀድመዋል አይቀድመውም?
መጽሐፍ ቅዱሳዊ ማንነት ነው።
ያልነበረ የኖረ ስትል
ለማ ለማ
ኢየሱስ ክርስቶስን አብ ይቀድመዋል አይቀድመውም?
ከየት አይወዳደሩም እኮ ራሱ።
ልክ ነህ፣ አይወዳደሩም። ግን የሚሰጠው ስትል አብ ይቀድመዋል አይቀድመውም?
እና
ኢየሱስ ክርስቶስ
አብ እኮ ነው ሲሰጥ የነበረው፣ የሚያደርገውን ሲያሳየው የነበረው አብ ነው።
ምን ሲያደርግ? ለምሳሌ
እግዚአብሔር አብ ሁሉም ነገር እግዚአብሔር አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከዚህ የሚበልጥ ስራ ያሳየዋል ይላል። ለምሳሌ ሁሉም የሚያደርገውን የሚያሳየው እግዚአብሔር አብ ነው። ገብቷል? እግዚአብሔር አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሕይወት ሰጥቶታል አለ። ሕይወት የሰጠው ራሱ እግዚአብሔር አብ ነው። ሕይወት አልነበረውም ማለት ነው። እንዲኖረው ከተባለ ሕይወት አልነበረውም። ገብቷል? ሕይወት ያልነበረው ሕይወት የተሰጠው ነው ኢየሱስ ክርስቶስ ማለት። ይፈርድም ዘንድ የሰው ልጅ ስለሆነ ስልጣን ሰጠው። አለቀ። ይህን እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። ጌታም ክርስቶስም አደረገው። ጌትነት ራሱ ተሰጠው እና እግዚአብሔር አብ ጌትነት ይሰጠዋል እንዴ?
አሁን ካነሳው ነገር እንደተረዳሁት ከሆነ እግዚአብሔርን አንተ ነጥለህ ለአብ ብቻ ሰጠው።
አይደል? እኔ አልነጠልኩም። አብ ከኔ ይበልጣል ያለው ኢየሱስ ክርስቶስ ራሱ እኮ ነው።
No ነጥለዋል እንጂ እዚህ ላይ እኮ ነጠልከው። ለአብ ብቻ እግዚአብሔርነት ስሙ ለአብ ብቻ ነው አልከኝ።
ራሱ ኢየሱስ ክርስቶስ ምን አለ? ለአብ ነው። አብ ከኔ ይበልጣል አለ። በቃ ይበልጣል። እኔ ልነጥለው አልችልም። ከሱ ይበልጣል። እኔ እኮ አይደል ነጠልኩትም።
እሺ አሁን ለምሳሌ
ጥያቄ አለ ወይ ልጠይቅህ? እኔ እና
ኑ እንውረድ
እ?
ኑ እንውረድ ብሎ ያኔ ጥቅመ ምንድን ነው እንትንን ሲያፈራርሱት የለም ለምሳሌ
ምን ባቢሎንን ቋንቋቸውን እንደባልቅ ነው።
ዘፍጥረት ላይ ያለው እንደበላልቅባቸው ሲል
እሺ ምንድን ነው? ምን ማለት ፈልገህ ነው?
ያኔ ያለው ማን ነው? ቃሉን የተናገረው
ማን ያለው? ማን ያለው? እሺ
አንተን እኮ ነው እየጠየቅኩ ያሉት።
ማን ያለው አልኩህ እኮ።
እንደዛ የተናገረው ማን ነው? ጥያቄ እኮ ነው። እኔ
ኧረ አንተ አምጣ፣ እኔ አንተ አምጣ፣ ምን አገባኝ እኔ። ማን ያለው? ማን ያለው?
No አይ እየጠየቅኩ እኮ ነው።
ምን ፈልገን ያመጣው? ኑና እንውረድ ቋንቋቸው እንደበላልቅ ምንድን ነው? ለምን አመጣው? እሺ ምንድን ነው የፈለገ ይሁን ምን ፈለግክ አንተ?
እንደዚህ ብሎ የተናገረው ማን?
አሁን ጥያቄው እኔ አላውቅም። ማን የተናገረው?
ተናጋሪው ማን ነው እያልኩኝ እኮ ነው። ኑና እንውረድ አለ አይደል?
እንኳን እኔ ኑና እንውረድ ያለው መጽሐፍ ቅዱስ ራሱ አላስቀመጠውም። ማን ነው? አንተ ታውቀዋለህ?
አሁን እኮ
ሶስት ናቸው ለማለት ነው።
አንተን እየጠየቅኩ ያለሁት
ስላሴ እንትን ለማድረግ እንፈልገህ ነው።
አዎ
ስላሴን ነው የፈለከው? ስላሴን የፈለከው
አዎ ስላሴን ነው የፈለኩት።
እና ራስህ እኮ ነው መመለስ ያለብህ። እንደዛ ያለው ማን ነው ስትባል መመለስ ያለብህ አንተ ራስህ ነህ፣ እኔ አይደለሁም።
ስለዚህ ለአብ ብቻ እግዚአብሔርነትን ሰጠኸው ማለት ነው።
ውሸት ነው፣ ውሸት ነው። እዛ ጋ ስላሴዎች ቁጭ ብለው አብ ወልድ መንፈስ ቅዱስ ቁጭ ብለው ኑና እንውረድ ቋንቋቸውን እንደባልቅ አልተባለም። ውሸት ነው። ስላሴዎች አይደሉም ሲጀምር ስላሴዎች አይደሉም እኮ ስላሴዎች አይደሉም።
እና ማን ነው ያለው? ማን ነው ያለው? ከስላሴ ውጭ ማን ላይ ነበረ? ኑና እንደበላልቀው መደበላለቅ የሚችል ማን?
እሱ ሌላ ታሪክ። መደበላለቅ የሚችልማ ብዙ ብዙ የሚችሉ ስልጣን የሰጣቸው እንትኖች አሉ።
እሺ
ግድ የለም መላእክትም አሉ ይችላሉ። እንደዛ ከሆነ መላእክትም አሉ። የዛኔ ኢየሱስ ክርስቶስ ነበረ ልትል ነው አንተ አሁን?
አዎ ነበረ።
በምን ነበረ?
ቃል ነበረ።
የምን ቃል ነበረ?
ስግው ቃል።
ስግው ቃል?
አዎ ስግው ቃል።
ከመወለዱ በፊት?
አዎ ከመወለዱ በፊት እግዚአብሔር የሚያናግረው እሺ ምን አይነት ቃል ነው?
እንዴ?
ቃሉ የማን ነው?
እግዚአብሔር የሚያናግረው አትበል።
ቃልነቱ የማን ነው?
ቃል የሚባለው እኮ ራሱ ከእግዚአብሔር አፍ የሚወጣ ቃል ነው ቃል የሚባለው አይደለ እንዴ?
እሺ ከእግዚአብሔር አልክ።
ቃል የሚባለው ኢየሱስ ክርስቶስ ቃል ከነበረ የማን ቃል ነበረ? ለምሳሌ የእግዚአብሔር አብ ቃል ነው።
የአብ ቃል ነበር። አዎ።
ስለዚህ አብ ኢየሱስ ክርስቶስ ሲያወራ የነበረው ከቃሉ ጋር ነው። ከቃሉ ጋር ቁጭ አድርገውና ቃሉ ፊት ለፊት ከዛ ከቃሉ ጋር ይነጋገራል። ለቃሉም ፍቃድን ይጠይቃል እያልክ ነው።
No፣ ፍቃድ ይጠይቃል ማለት አይደለም።
አይ ያማክራል እናድርገው፣ ግድ የለህም።
ግን ያን ለምሳሌ ስጋ ከመሆኑ በፊት ሲያወራ የነበረው
ይመካከራል፣ ይመካከራል። እግዚአብሔር አብ ከአፉ ከሚወጣው ቃል ጋር ምክክር ያደርጋል። ከአፉ ይወጣል ቃልና ከዛ ቁጭ ብሎ የሆነ ቦታ ላይ ዱቅ ብሎ ምናምን ነገር ስጋ ሳይለብስ ምናምን ምናምን ኑና እንውረድ፣ በቃ ኑና እንውረድና ቋንቋቸውን እንደበላለቀ የባቢሎን ህዝቦች ምናምን ይላል። እንደዛ ነው።
ከማን ጋር ነው የሚመካከሩ? እሱ
ንገረኝ አንተ። እግዚአብሔር አብ ሲነጋገር የነበረው ከቃሉ ጋር ነው እያልክ ነው?
No፣ ከቃሉ ጋር ነው አላልኩም እኔ። አሁን አንተ እኮ አለያይታቸው ይመካከራሉ እያልከኝ እኮ ነው።
እንዴ? ከቃሉ ጋር አላልኩም አላለም?
የተለያየ ነገር ያስባሉ
አንተ በቃል ነበር አልክ። ለምሳሌ ኢየሱስ ክርስቶስ የማን ቃል ስለ የእግዚአብሔር አብ ቃል ነበር አልክ። ስለዚህ እንደዚህ በቃል ከነበረ እግዚአብሔር አብ ሲመካከር የነበረው ከአፉ ከወጣው ቃል ጋር ሲመካከር ነበር። ኑና እንውረድ ሲል ማለት ነው።
Okay። ስለዚህ ያን የሚያወጣው ቃል
ልዩነቱ አሁን እዚህ ጋር ልጠይቅህ ኢየሱስ ወልድ ስማ፣ አይደለም አይደለም አላልኩም እኔ።
የእግዚአብሔር አብ ነው እያልከኝ ነው። No, no, no፣ እዚህ ላይ ያን የሚያወጣው ቃል የእግዚአብሔር አብ ነው እያልከኝ ነው።
ወልድ የአብ ቃል ነው አልክ አይደል? አንተ ወልድ የአብ ቃል ነው።
ወልድ የሚያወጣው የአብ ቃል No፣ ወልድ ያሰበውን ነው ወልድ የሚያወጣው።
እሺ ወልድ የአብ ቃል ነው። የዛኔ ደግሞ የዛኔ እሺ ልንገርህ፣ Okay ልንገርህ፣ የዛኔ ኧረ አዳምጥ አዳምጥ አዳምጥ።
አብ ያሰበውን ወልድ በቃልነት ያወጣል።
የዛኔ እግዚአብሔር አብ ቃል ሲያወጣ ነበረ። ምን ሲል? ኑና እንውረድ የሚለውን ቃል ደግሞ ይወጣል ካፉ። እነዚህ ሁለት ቃላቶች ልዩነታቸው ምንድን ነው? አሁን ለምሳሌ
ምን?
አሁን ለምሳሌ ወልድ የአብ ቃል ነው። አብ ተናጋሪ ነው።
አሳቢ ነው።
አይናገርም?
አይናገርም።
ስለዚህ እዛ ጋር ኑና እንውረድ ሲል የነበረው አብ አይደለም።
No፣ አብ አይናገርም። አብ አይናገርም።
ወይኔ ወይኔ ወይኔ።
አብ አይናገርም፣ ወልድ ነው የሚናገረው።
ስለዚህ ኑና እንውረድ ሲል የነበረው ወልድ ነው።
አይ አዎ፣ ወልድ ነው። ወልድ ነው።
ማስረጃ ማስረጃ።
ቃል ስጋ ሆነ ይላል።
ማስረጃ ነው የምልህ።
ቃል ስጋ ዮሐንስ 1:1 ላይ ያለው ምንድን ነው?
የዛኔ ኑና ኧረ ያመዋል እንዴ? እሱ ሌላ ነገር ነው።
ቃል ስጋ ሆነ የሚለው
ቃል ስጋ ሆነ የሚለው እሱ ሌላ ርዕስ ነው። እዛ ጋር ኑና እንውረድ ሲል የነበረው ኢየሱስ ክርስቶስ በስጋ ከመገለጡ በፊት ኑና እንውረድ ቋንቋቸውን እንደባለቅ ሲል የነበረው ሲናገር የነበረው ወልድ ነው አልክ።
No እና ታዲያ
ማስረጃ አምጣ እስኪ ማስረጃ።
ምክንያቱም እግዚአብሔር አብ አሳቢ ነው፣ ወልድ ተናጋሪ ነው፣ መንፈስ ቅዱስ ደግሞ ኃይላቸው ነው።
ማስረጃ ማስረጃ ወንድሜ ወንድሜ ማስረጃ ማስረጃ።
ቃል ስጋ ሆነ እያልኩ እኮ ነው።
ኧረ እሱ የመፈጠሩ ጉዳይ ነው የሚያወራው፣ የመረገዙ የመወለዱ ጉዳይ ነው። ቃል ስጋ ሆነ የሚልህ እሱ እዚህ ጋር አይገናኝም።
እሺ።
ማስረጃ አምጣ ማስረጃ።
የኢየሱስ ክርስቶስ እሺ ነበረ ስትል ምን እያደረገ ነበር? እሺ በብሉይ ኪዳን ስራው ምንድን ነው?
ኧረ ወንድሜ ነበረ ነበረ ያልከው አንተ ነህ። ነበረ ያልከው አንተ ነህ።
ከቃልነት
አንተ ነህ ነበረ ያልከው።
ኢየሱስ ክርስቶስ ነበረ እኮ፣ ቃል ነው ብያለሁ እኮ።
ኧረ አዳምጥ በእናትህ። ሲናገር የነበረው ኢየሱስ ክርስቶስ ነው አልክ። ማስረጃ ስጠኝ። ማስረጃ አለ?
ኑ ቋንቋቸው እንደበላልቅ ብሎ የተናገረው እሱ ነው እያልኩ እኮ ነው።
ማስረጃ። ስለዚህ አብ አይደለም አልክ። ማስረጃ ማስረጃ ማስረጃ። እንዴ!
አብ ላለመሆኑ ንገረኝ።
ኧረ ማስረጃ ስጠኝ።
ወልድ ላለመሆኑ ወልድ መሆኑን ነገርኩ እኮ።
ና ና፣ ደደብ ነህ አንተ፣ ደንቆሮ ነህ አንተ አትለወጥም። ውረድ። መጽሐፍ ቅዱስን አንብብ።
ቆይ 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 ባቢ አታወርደው።
እኔ ጥያቄ
ባቢ አታወርደው፣
የዚያች ልጅ እውቀት የለውም፣
ቆይ እኔ
አታወርደው።
እውቀት የለውም።
አስገባው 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 ባቢ አስገባው።
ኧረ እውቀት የለውም፣ በእውነት እውቀት የለውም። እኔ እኮ ዝም ብዬ ነው የምዳረቀው።
በፈጠረ አስገባ። ባቢ አስገባው፣ አንዴ አስገባው።
ባቢ እኔ አያውቅም።
ና ግባ የዚያች ልጅ ና። ኧረ እንደዚህ አይነት እውቀት ምንድን ነው?
መልሰው መልሰው መልሰው።
አበላሸው እኮ።
አብ
ቆይ ግን ባቢ
እሺ
አይናገርም እያለ እየተናገረ ነበር። መልሰው።
አንድ ጥያቄ እዛው ላይ ሳትወጡ፣ ከዛ እኑ ወርደን ባቢሎን እንገለባብጠው ቋንቋው ሲሉ የሰው ዘር ለማደራበሽ ነው፣ ለማምታታት ነው ወይስ እነማን ናቸው እነሱ እንዴ?
ምን እያላችሁ ነው?
ቆይ
ምድረ ጴንጤ ሁሉ ትንጫጫለሽ።
ቆይ መምህር ቆይ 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 ተረጋጋ ተረጋጋ።
አይደለም ይህ ምንድን ነው?
እኔ ጋር አውራ። መምህር ተረጋጋ እንዴ።
ዝም በይ አንቺ እራስሽ።
አንተ ኧረ ሰውዬ ተረጋጋ።
Doesn't make any sense.
የዛች ልጅ የምትለው አንተ ምን ለማለት ፈልገህ ነው?
እኔ ጋር አውራ።
አንተ ራስህ ዕውር።
እሺ ቆይ ተረጋጋ። ከእኔ ጋር ጨርስ።
ካህኑ ከሐሳን ጋር አውራ። ካህን ዝምተኛው ካህን።
ኢሳያስ መጽሐፍ ይዘሃል? መጽሐፍ ይዘሃል?
የምትለጥፈው የእኛን ሃይማኖት እናንተ ራሳችሁ ምን ለማለት ፈልጋለህ?
መጽሐፍ ይዘሃል። አሁን ይኸው እኔ ነኝ ያስገባው። እኔ ግባ ግባ ብዬ ነው ያስገባው። ትውልድ እንዲማር ነው የምንፈልግ።
ማውረድ እኮ በጣም ቀላል እኮ።
መጽሐፍ ይዘሃል።
አሁን ራሱ ይሄን የለጠፍከው አንተ ምን ለማለት ፈልገህ?
በቃ ችግር በቃ እኔ ጋር አውራ፣ ውይይት እኔ ጋር እንወያይ። በቃ ስዕሉን ተወው፣ ባብዬ አጥፋለት፣ አጥፋለት፣
ስናወራ ነበር እኮ ስዕሉ ሳይጠፋ። እሺ ላጥፋ ለአንተ ብዬሽ
ሲጀመር እኮ
አጥፋለት፣ አጥፋለት፣ ለእኔ ስትል አጥፋለት።
ለአንተ ለአንተ እሺ
Okay መጽሐፍ ይዘሃል። ትንቢተ ኢሳይያስን እሺ፣ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ክፈት እስኪ።
አዎ ይጠፋብኛል። አንተ አውጣልኝ።
እሺ እኔ ላውጣልህና አንተ ታነባለህ። አብ አይናገርም እያልክ ነበር አይደል?
በአብ ቃልነት ነው የሚናገረው ወልድ።
አብ አይናገርም እያልክ ነበረ
አዎ ወልድ ነው የሚናገርለት አብ ያሰበው።
አይደል? እሺ ይሄን አንብብልኝ፣ ይሄን አንብብልኝ፣ ቆይ ይሄን አንብብልኝ።
እሺ
ራስህን okay።
እስኪ አንብበው እስኪ። ይሄ ምንድን ነው የሚለው?
እሺ ካፌ የሚወጣ ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም።
ቀጥል። ማን ነው እንደዚህ ብሎ የሚናገረው?
ይህን የሚናገረው
አዎ
ይሄ እኮ በትንቢት መነጽር እየታየው ነው እኮ።
እኮ ማን ነው እንደዚህ የሚናገረው? ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም እያለ የሚናገረው ማን ነው?
ይሄ አብ ነው የተናገረው። ግን ተናገረ ስንል እኮ ድምፅ አወጣ ማለት አይደለም እኮ።
በቃ ቅድም ቅድም አብ አልተናገረም እያልክ ነበር አይደል? ሌላስ እዚህ ላይ ላስነብብህ። ዘፍጥረት ምዕራፍ 1 ቁጥር 3 ይሄን አንብበው እስኪ ምንድን ነው የሚለው?
እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ።
ስለዚህ እግዚአብሔር ምን አደረገ? ብርሃን በሚለው ቃሉ ንግግሩ ምን አደረገ?
እና ታዲያ ይሄን የተናገረው ማን?
ማን ነው የተናገረው? እግዚአብሔርም ብርሃን ይሁን አለ።
በወልድ ቃልነት እኮ ነው የተናገረው።
ብርሃን አረ ሰውዬ ይሄው አብ እዚህ ጋር እንደተናገረ እያስረዳው እያሳየው ነው።
ወልድ እግዚአብሔር አንለውም፣ እግዚአብሔር ወልድን አንለው።
አሁን ቆይ ወደ እሱ እንመጣለን፣ ወደ እሱ እንመጣለን። አሁን እዚህ ጋር አብ እየተናገረ ነው አይደለም?
ከዚህ ጋር እግዚአብሔር እየተናገረ ነው።
አዎ
አብም ወልድም መንፈስ ቅዱስም እየተናገሩ ነው።
በቃ መንፈስ ቅዱስ አብ ወልድ የሚባል ነገር የለም። አሁን እዚህ ጋር እግዚአብሔር እንደተናገረ አሳይቻለሁ።
እሺ
እሺ ቆይ ሌላ ላሳይክ። ይሄንንስ የሚናገረው ማን ነው? ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ እንደዚህ እያለ የሚናገረው ማን ነው?
ከማዕፀን የሰራ የቤዥህ እግዚአብሔር እንዲህ ይላል፣ ሁሉን ፈጠርኩ፣ ሰማያት ለብቻዬን የዘረጋው ምድርም ያጸናው እግዚአብሔር እኔ ነኝ፣ ከእኔ እግዚአብሔር ጋር ነበር ይላል።
እንደገና አንብበው እስኪ።
እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር?
አዎ ከእግዚአብሔር ጋር ማን ነበር? ከእኔ ጋር ማን ነበር ብሎ ጥያቄ እየጠየቀ ነው እግዚአብሔር። ከእግዚአብሔር ጋር ማን ነው የነበረው?
ጥያቄ እኮ ነው የተናገረው እዚህ ጋር እሱ ራሱ ጥያቄ
እኮ አንተ እግዚአብሔር አንተን እየጠየቀህ ነው። እግዚአብሔር ከእኔ ጋራ ማን ነበር እያለ እየጠየቀህ ነው። ማን ነው አለ የምትለው?
ማንን ነውና እዚህ ላይ አሁን ወልድ ነበረ እያልከኝ ነው? እዚህ ላይ
አንተን ነው የሚጠይቅህ። እግዚአብሔር አንተን እየጠየቀህ ነው። ከእግዚአብሔር ጋራ ማን ነው የነበረ፣ ከእኔ ጋራ ማን ነበረ ብሎ ጥያቄ ምልክት እየጠየቀህ ነው።
ብቻውን ብቻውን እንደሰራ እኮ እየተናገረ ነው እዚህ ላይ እኮ።
ማን ነው? በቃ ስለዚህ ወልድና ስለ ወልድ እንዲሁም መንፈስ ቅዱስ እያልክ ሶስት አታድርግ። እዚህ ጋር እኔ ብቻዬን ነኝ ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋራ ማን ነበረ ብሎ ጥያቄ እየጠየቀህ ነው።
ይለያያሉ እያልከኝ ነው? ይለያያሉ እያልከኝ ነው አንተ?
ኡስታዝ እኔ ጋር ማውራት ትችላለህ? ቆይ አንዴ ሊቁ፣ እኔ ጋር ማውራት ትችላለህ?
አንዴ ሰውዬው ይጨርስ።
ኧረ ተረጋጋ፣ ተረጋጋ፣ ይጨርስ፣ ተረጋጋ።
እኔ ጋር ተማር እሺ። እኮ እሱ ስለማያውቅ እኔ ጋር አውራ አልኩኝ እኮ።
ለምን እሱ እንዴ?
ተረጋጋ።
ለምን እንዴ? ለምን አያውቅም?
በቃ እሱ ጋር አውሩ እናንተ ከእሱ ጋር
አላውቅ
እኔ ጋር አውራ።
አውሩ።
አላውቅም ብሎ ሲል
እሱ ካላወቀ የማያውቅ መርጣችሁ ነው የምትቀጥሉት?
ሊቅ
አይ ኡስታዝ፣
የምን መርጠን ሊቅ እኮ ነው አወራለሁ ብሎ እኮ ነው የገባው። ምንድን ነው ኡስታዝ የሚለው ደግሞ?
ማን ነው ሊቅ ያደረገው?
እሱና እኔ በውስጥ ጽፌልሃለሁ፣ በውስጥ አውራኝ።
ሊቅ ነው እሱ፣ ዲያቆን ነው።
እሺ ሊቁ አንዴ
ዲያቆን ነው እኮ እሱ። ለምንድን ነው የምትቸኩለው አንተ?
እሺ አውራ እያልኩ ከእዩ ጋር አውሩ እናንተ። እኔ መጽሐፍ ቅዱስ እውቀት የለኝም።
በቃ ከኔ ጋር አውራ።
ከእሱ ጋር አውሩ።
አልችልም። እሺ
በቃ ስለዚህ ቅድም አብ አልተናገረም ያልከው ነገር ውሸት ነው።
አውራ አለ ና እኔ ጋር
አብ ይናገር ነበር።
እሺ ከእሱ ጋር አውሩ። እሺ ከእዩ ጋር እዩ ጋር አውሩ።
በቃ
እሱ ከኔ የበለጠ መረዳት አለ።
በቃ ችግር የለም። እዩን እኔ እጠይቀዋለሁ። እዩ ኦርቶዶክስ ነህ አይደል?
ኦርቶዶክስ ነኝ፣ ግን አንዴ ቆይ ስለለጠፈው ፎቶ ላውራችሁ። ይሄኛው እንግዲህ ኡስታዝ ሊሆን ይችላል።
ቆይ
ልብሱን ገዝተው እንደዛ ስላደረጉት ነው። ከታች ያላችሁ
ኧረ ኡስታዝ አይደለም እንዴ? እንዴ
ተመርካ እንግዲህ አንዋር መስጊድ ፊት ለፊት ገዝተህ የለጠፍከውን ወሬ እንትን የምልበት ነገር የለም።
በል እንግዲህ ይኸውልህ የገባህ ልትወያይ ነው የገባህ ወይስ ሌላ ነገር ልታወራ ነው የገባህ?
አታውቀውም? ይሄ ሰውዬ አታውቀውም? ተረጋጋ።
ኡስታዝ በፈለግከው አይደለም፣ በፈለግከው ማለት ነው።
ኧረ ሰውዬው አውቀዋል።
ከፈለግከው
እሱ ጋር አውራ፣ እሱ ጋር አውራ፣ ግድ የለም።
አሁን ስለ ፎቶ ተወው በቃ።
አንዴ የሚፈርሽ
እኔ ስለ ፎቶ ላወራ አይደለም የገባሁት።
በጣም ጥሩ።
ትክክል።
አንተና እኔ አላህ ነው አምላክ ክርስቶስ ነው በሚል debate ማድረግ እንችላለን ኡስታዝ።
ክርስቶስ ሰው ነው። ክርስቶስ የተደረገ በእግዚአብሔር ክርስቶስ የተደረገ ሰው ነው። ከሰው ጋር አላህ አይነጻጸርም።
ሰው ነው የሚል አንድ ማስረጃ አሳየኝ። ይኸው 840 ሰው አለ።
ከሰው ጋር አይነጻጸርም።
ሰው ነው የሚል አንድ አሳየኝ።
እሺ
ሰው ነው የሚል አንድ ከመጽሐፍ ቅዱስ ሰው ነው።
እሺ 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 ቆይ እንዴ አትቸኩል።
የሰው ልጅ የሚለው ልታመጣ ከሆነ ችግር የለውም፣ ግን ሰው ነው የምትል ቃል አምጣ ነው የተባለው።
ኧረ አትቸኩል እንዴ
እንዴ ማን ቸኮላ አምጣ እኮ ነው ያልኩህ።
አትቸኩል። እየቸኮልክ ነው እኮ አንተ።
ስለሆነ ተረጋጋ። ቆይ ቆይ ተረጋጋና ከዛ ካልሆነ አይደለም ትላለህ።
እንዴ
እስከ ድረስ ግን ተረጋጋ።
አብዱሊት አንዴ ተረጋጊ አንቺ።
ላወጣልህ ነው አለ እኮ ስም ማለኝ ማሂ ነው ስሜ። የምን አብዱሊት ነው? ቀጥል።
ይኸውልህ ስርዓት ይዘህ የምታወራ ከሆነ ስርዓት አውራ። ልጅቱ ማሂ ነው ስሟ፣ እኔ ሐሰን ነው ስሜ። ሌላ ነገር አትቀላቀል።
እሺ ኡስታዝ ችግር የለውም ቀጥል።
እኔ ኡስታዝ አይደለሁም። ሐሰን ሐሰን ብለህ ብቻ አናግረኝ።
እኔ እኮ ማንበብና መጻፍ ስለማልችል ነው። ቀጥል። እሺ አሁን በትልቁና አሳየኝ፣ ክፈትና።
ይህ ትርፍ ቃል አትናገር። መጽሐፍና ማንበብ
ትርፉን ቃል ተወውና መጽሐፍ ይነበብልሃል።
እየተረበ ነው ያለው ጃሂል። ዝም ብለህ የምታወራ ከሆነ አውራ። ሌላም ሰው እንዳንተ መናገር ይችላል። እዚህ ጋር እኮ እናክብር ብለን ነው። ስርዓት ባለው መንገድ አውራ፣ ካልሆነ መውጣት ትችላለህ። መጽሐፍና ማንበብ ከሆነ እዚህ ጋር መቀመጥ አይገባም፣ ውጣ። በ21ኛው ክፍለ ዘመን ላይ elementary ገብተህ ያልተማርክ ከሆነ መሀይም ከሆንክ ውጣ።
ይኸው
Okay መሀይም እኮ ነብይህ ነው፣ እኔ እኮ አይደለሁም። እሱ ማለት ፈልገህ ነው። 1913 ቡሃሪ ላይ ማንበብ ትችላለህ።
ተው አንተ አይ
በስርዓት ተማር። ይኸውልህ mute አደርግሃለሁ። በስርዓት ወይ ትወጣለህ። በቃ በስርዓት በእናንተ አፎች ማለት ነው የቀደሙ ነቢያቶች የሚጠሩ አይደሉም። አፋችሁን አትክፈቱ። የምር ስርዓት ያዙ። ክብር እንኳን ሊኖራችሁ ይገባል። ባታምኑባቸው ክብር ሊኖራችሁ ይገባል። በማንኛውም ነቢይ አፋችሁ አትክፈቱ። ስርዓት ያዙ። ቀጥል ሀሳኔ እና ገባና አብራራ። አታውርዱት ግን አትሳደብ። የምትሳደብ ከሆነ አሁንም ያወርዱሃል። እኔ አላወረድኩም። ማን እንዳወረድህ አላውቅም።
እኔ ቤት ክርስቲያኖች ስልጣን አላቸው፣ ሙስሊሞችም ስልጣን አላቸው። አንድም ሰው የተሳደበ እንደፈለጋቸው አድርጎ block አድርጉት። ከተሳደበ አይፈቀድም፣ አይፈቀድም።
እሺ አሁን ቋንቋቸው ለምን እንደዘበራረቁት አስረዱኝ በእናታችሁ።
ጓልሽ እንግዲህ የለ ሰውየው ይግባና ይመልስ። ያሲ ጋር ይቀጥል። ያሲው እንዳትበላን ላስገባው፣ ሰውየው ላስገባው። ለነገሩ ከተሳደበ
ሰላም ሰላም፣ ጤና ይስጥልኝ።
እሺ፣ ገባህ ኤፍሬም?
አዎ ገባሁ።
እሺ ቀጥል።
እሺ፣ እኔ አልተሳደብኩም by the way ማለት ነው። ስድብ ከመሰላችሁ ሐዲሱን እሺ፣ አይ ሐዲሱን መክፈት እንችላለን።
እንዳትሳደብ እንዳትሳደብ ነግሬሃለሁ። በትህትና ዝም ብለህ ተወያይ። ክርስትናን አስከብር። በምንድን ነው የምታስከብረው? ክርስትና በትህትና፣ በፍቅር፣ በጸባይ፣ በመቻል፣ በመቻቻል፣ በእውነት፣ በሀቅ በማሸነፍ አስከብር። የሌለ ነገር እንዳትቀባጥር፣ አያስፈልግም፣ ትርጉም የለውም። ቀጥል። መጽሐፍ ቅዱስን ግለጥ። ተሯሯጥ፣ ሀሳብ ነው።
እሺ ችግር የለውም። ቡሃሪ 1913 ይክፈትልኝና ስድብ ከሆነ እንዳልተሳደብኩኝ እንዲያው ነው። ሊቁ ካለ በውስጥ አውራኝ ውረድ።
ስለተጠየቀው መልስ መጀመሪያ።
እሺ ከዚህ ቤት አንተ ማለት ነው። እኛ ጋር ብቻ ይወያዩ። አንተ መጀመሪያ ተማር። እሺ
አንተ አታወራም?
እኔማ በደንብ አወራሃለሁ እስከፈለግከው ጥግ አወራሃለሁ።
በቃ የምታወራ ከሆነ ቀጥል። እሱ ሊቅ ነው፣ እሱ አይመለከትህም። አንተ ቀጥል፣ ዝም ብለህ የራስህ አድርግ። እሱ የፈለገበትን ቦታ ገብቶ ይወያይ። አንተ ምን አገባህ? እሱ እኮ ሰው እኮ ነው። ማነህ አንተ እንደፈለገ የምትነዳው? እሱ
በጣም ጥሩ። እኔ ክርስቲያን ስለሆንኩ እሱም ክርስቲያን ስለሆነ እኔ ላዋራው
ክርስቲያን ስለሆንኩ የሚባል ነገር የለም። በቃ ራሱን ችሎ ነው የገባው። ራሱን ችሎ ይገባል፣ ይወያያል። አንተ ምን አገባህና ነው መግባት የለብህም እንትና ቤት ምናምን የምትለው? ቦታ አትምረጥለት።
እኮ መግባት
ሰው ነው ሰው የነጻነቱ ባሪያ ነው።
አንዴ ተረጋጋ።
አንተ ራስህን ብቻ ነው መምራት የምትችለው። አሁን ዝም ብለህ ትቀጥላለህ አትቀጥልም?
አረ ቀድር ነው ነፃነት የለም brother፣ ቀድር ነው ነፃነት የለም።
እ?
ቀድር ነው ነፃነት የለም።
ለምን ነጻነት የለም?
በጣም ጥሩ።
ለምን ነጻነት የለም?
ተቀድሮብህ እንጂ ነፃ ፍቃድ የሚባል አለ? ታሳየኛለህ?
በምን በምን ማን ጠየቀ?
በእስልምና ነፃ ፍቃድ መኖሩ?
ስለ እስልምና ስለ እስልምና ማን ጠየቀ?
በእስልምና ነፃ ፍቃድ መኖሩ ኡስታዝ አይደለህ እንዴ?
አንተ ምን አይነት እነዚህ ሰዎች ግን ጤና አላቸው? ግን እኔ ኦርቶዶክስ የሚባል ሰው ግን እኔ ምን አይነት
ጣለው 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 ይውረድ።
እኔ ነኝ ኡስታዝ? ና ና ና ውረድ፣ ና ውረድ፣ አንተ ና ውረድ፣ አንተ ደከከናም ውረድ ውረድ።
ምን ሆነህ ነው?
ምን አባት ይመስል ኡስታዝ ይለኛል እንዴ? አይ አይ ኦርቶዶክስ መጨረሻው አይኔ መጫወቻ ሆነች። ኡስታዝ አለኝ።
እዚህ ጋር ሊቅ ሆኖ የተቀመጠው ሰውዬ በስነ ምግባር አንተን ይበልጥሃል። በስነ ምግባር ብቻ ማለት ነው። ግን አንተ ጭራሽ ሰውየውን ውረድ አታውቅም ትለዋለህ። ሊቁን ሰውዬ አንተ ውረድ ትለዋለህ።
ድፍረት እኮ ነው።
ድፍረትህ እኮ። እስኪ ባይሆን በስነ ምግባር አሸንፉ።
ያሴ ይቅርታ አድርግልኝ።
አብሽር አብሽር አብሽር።
በረከቱ ይደርብን። እንትን እቺ ተመችተውኝ ነው በእውነት እኔ ወድጄሽ እኔ ወደድኩት፣ ይህን ስዕል በጣም ነው የወደድኩት። በቃ ኑሮን በትክክል የተረዳ ሰው፣ ኦርቶዶክስነትን በትክክል ሚስጥሯን ያወቀ ሰው እየለበለበ ነው። ይመቸህ። እኔ አውቀዋለሁ፣ ስሙ መናገር አልፈልግም። የሚያውቀው ሰውም አለ። እኔ ተመችቶኛል። እኔ ስለወደድኩት
ግን እኮ ጳጳስ እኮ አይደለም ግን በነገራችን
አላልኩም እኮ ሊቁ ጳጳስ ነው እኮ አላልኩም። ምን ሆነህ ነው?
እና እንዴት ነው አሁን አንተ ቆይ እስኪ ማለት ሰው እኮ ነው ይሄም ሰውዬ እኮ ጳጳስም አይደለም ግን ኦርቶዶክስን አይወክልም።
አይ ሊቁዬ በቃ እና ጳጳስ ምንድን ነው? ሰው አይደለም?
ሰው ነው ጳጳስማ እኮ።
ታዲያ ምንድን ነው የምታወራው? እኔ ተመችቶኛል። በቃ ጥሩ በረከቱ ይደርብን ሊቁዬ፣ የአባታችን በረከት ይደርብን። አሜን ይበሉ። በቃ በረከቱ ይደርብን።
ሲጀመር ይሄ እኮ በጨረቃ ጳጳስነት ተሹሞ የነበረ ያኔ ኦሮሚያ ሊገነጠሉ ሲሉ ከዛም በኋላ
አሃ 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 አመጣኸው አመጣኸው።
የተጫረ ሰውዬ እኮ ነው።
አላቅም ስትል አልነበረም ቅድም? አየህ ቅድም ምን አልክ? አላቀውም ማን ነው ሰውየው አልክ። ስሙ ማን ይባላል አልክ። አሁን ደግሞ የፖለቲካን ቅርጽና መልክ አስይዘህ እየነገርኩህ እኮ ነው።
አሁን እኮ ጳጳስ አይደለም ጳጳስ እኮ አይደለም እኮ።
የፖለቲካ የብሔርና የፖለቲካ መልክና ቅርጽና አስይዘህ እዚህ ጋር መጣሁ።
እና እስልምና እሺ ብሔርና ፖለቲካ የለውም።
አመሰግናለሁ። እንኳን በቃ mute አድርግ፣ mute አድርግ፣ mute አድርግ።
እሺ
እንኳን መሰከርክ።
No እስልምና ፖለቲካ የለውም። እስኪ እንወያይ ከተባለ
በራሳቸው ነው የሚዋረዱት እነዚህ ሰዎች። ናና ዝም በል።
እና አይደለም እስልምናን እሺ ያንቋሻል ፖለቲካ ቢኖረውም።
እስልምና እንትን ይላል እንዴ? ደግፈው ትደግፈዋለህ። አባታችን ያደረጉት በረከቶት ይደርብን በል።
አሁን አንተ በሙስሊሞች ብዙ politics እንትን አጀንዳ
በረከቶት ይደርብን በል። በረከቶት ይደርብን በል። ዝም ብለህ በረከቶት ይደርብን።
ለምንድን ነው
እርሶ ያለፉበትን እርሶ የነፉትን የነኩትን ሳይሆን በቃ ለኛ ደግሞ ድንግል ድንግሉን ይስጠን። አሜን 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 በል።
ሲጀመር እንደዚህ አይባልም። ይሄ አሁን እሺ እስልምና የሚባል ክፉ ነገር አለ ይላል።
አሜን። በሊቀ ጳጳሳትና
ለምን ይሄን ትለጥፈዋለህ?
አንዴ በካህን አባቶቻችን የተቀደሰ የተባረከ እንትን ይስጠን።
ለማስተማር
አሜን በል። አሜን። እነሱ ያልነኩት እነሱ ያላለፉበት እነሱ ያልበጠሱትን ድንግልናን ይስጠን። አሜን። በረከቶት ይደርብን። አሜን። የጌታ ሰው
እንዴ ምን ለማለት ፈልገህ ነው እንደዚህ የምትለው አንተ?
ምክንያቱ ለጥላጭ ነዋ። ሁሉም እየነፋ ነው። ትቀልዳለህ እንዴ? ዝም ብለህ አሜን በል።
ሲጀመር እንዴ እሱን ተወው እኮ ይሄ እኮ የሰውኛ ጠባይ እኮ ነው። በነገራችን ላይ
ሰውኛ ጠባይ እኔስ ምን አልኩ? እኔስ ምን አልኩ? ሰውኛ ጠባይ ነው።
ያንተን ገመናሽ እንደው ፈጣሪ ሸፍኖልህ እንጂ አንተ ከዚህ በላይ አታደርግም እንዴ? አንተ ራስህ አለመነሳት ነው።
ኧረ አደርጋለሁ እኔ እንዴ ስለማደርግ እኮ ነው የደገፍኩት። ሰው አይደለሁ እንዴ? አደርጋለሁ። ለምን አላደርግም?
የምሬን እኮ ነው። እውነት እናድርግ ከተባለ ሁሉም በየእልፍኝ ውስጥ የሚሰራውን ስራ ፈጣሪ እዚህ ላይ ቢጽፈው ኖሮ
እኮ አንተ ታደርጋለህ? አንተ ታደርጋለህ?
እኔ ነኝ የኔ ኃጢአቴን እንደዚህ እንደዚህ ነው ላልል እችላለሁ።
አዎ አንተ
ፍጹም ነኝ አልልም።
እኮ ኃጢአት ግን ትሰራለህ። አሁን ለምሳሌ ቂጥ ትጠበጥባለህ፣ ትነካካለህ፣ የሆነ ነገር አለ።
ምን አይነት ጥያቄ ነው ይሄ ራሱ? አሁን እንደዚህ
እየጠየቅኩህ እኮ ነው። ዝሙትን እየደገፍክ እኮ ነው። ሁሉም ሰው ያደርጋል፣ ሰው ስለሆነ ነው ያደረገው አልክ።
እኔ እንደዛ አልደገፍኩም።
አንተ ታደርጋለህ ወይ? ታደርጋለህ ወይ?
No ለምንድን ነው የማደርገው? እኔ አልደግፍም። ለምንድን ነው
አታደርግም? እና ለምንድን ነው አንተ ዲያቆን ነህ? ከአንተ በላይ የሆነ ሰው ደግሞ ስላደረገ ምንም ችግር የለውም ብለህ እውቅና የምትሰጠው ለምንድን ነው? ለምን ዝሙትን ታስፋፋለህ?
ይሄ ሰውዬ እኛን አይወክልም እያልኩ እኮ ነው። ይሄ ሰውዬ እኮ ተወግዞ ነው ያለው እኮ።
እኔ አረ ማነው
ይሄ ሰውዬ እኮ የተወገዘ ጳጳስም አይደለም ሲጀመር።
ከየት አመጣው? ከየት አመጣኸው? ዋሽተሃል። እንዲህ በማድረጉ ሳይሆን የፖለቲካ መልክ ተሰጥቶት እንጂ አልተወገዘም።
አዎ No
ውሸት ነው። አትዋሽ፣ አትዋሽ።
እሺ ይህ ሰውዬ አሁን በኢትዮጵያ ጳጳስ ነው አይደለም?
ውሸት ነው። ዝም ብለህ አሁን አባታችንን ያላለፉት ያልነኩት የተባረከ የተባረከ ቂጥ ይስጠን፣ ያልተነካ ድንግል ይስጠን።
እሺ ይህ ሰውዬ ጳጳስም አይደለም። እሺ
አሜን። እንደ አባታችን በረከቶት ይደርብን። አባታችን ይፍቱን፣ ይባርኩን።
ሲጀመር የተበላ ዕቁብ እንዴት እንደዚህ አንተ እዚህ ላይ ትለጥፋለህ?
ብል ማለት
አንተ ይሄ እኮ ይሄ ሰውዬ እኮ አሁን የለም እኮ።
እኔ ለምን የለም?
የለም። ሲጀመርም እኮ ድሮም ጳጳስም አልሆነም፣ አሁንም የለም።
ጳጳስ ነው፣ እልም ያለ ጳጳስ ነው። ለምን ትዋሻለህ? ለምን ትዋሻለህ?
አንተ እንዴት አይንን ጨፍነህ በግድ ይሁንልኝ ትላለህ እንዴ?
ለምን ትዋሻለህ?
አንተ አይንን ጨፍነህ
በግድ ይሁን አይደለም። አንተ ነው የመሰከርከው፣ አንተ ነው የመሰከርከው።
ጳጳስ አይደለም እያልኩ እኮ ነው።
አሁን ኤፍሬም ጋር ማውራት እንፈልጋለን።
ከሰማህ
አንተ ሊቁ አይደለም፣ አንተ ጭቃ ነህ፣ ውረድ። አንተ ክርስትናን አታውቅም፣ መጽሐፍ ቅዱስ አንድም ጥቅስ አታውቅም። ምንም የምታውቀው ነገር የለም። ምንም አንብብ መጽሐፍ ቅዱስ። አዋራጅ እንዳንተ አይነት ነው ክርስትናና ኦርቶዶክስን የሚያዋርደው። አንተ አሁን ከለላ ልትሆን ለዝሙትና ለኃጢአትን እውቅና ልትሰጥ ነው እኔ ጋር የምትመጣው። በቃ የዝሙት መናኸሪያን የሆነችው አባታችን ምን አሉ? ቤተ ክርስቲያን በአናቷ ተዘቅዝቃለች አሉ። አባታችን ነው ያሉት፣ እኔ አይደለሁም። የለም የዶላር መሰብሰቢያ ነው የሆነችው አሉ። በቃ ሰው የለ፣ ምእመን የለ። ትቀልዳለህ እንዴ? አባቶቻችን በእግዚአብሔር ስምና በቤተ ክርስቲያን ስም ድግምት እየሰሩ ነው አሉ። በቃ ኤፍሬም ቀጥል። ኤፍሬም አለ?
ሀሎ ሰላም ጤና ይስጥልን። እንደምን አረፈዳችሁ? እንደምን አደራችሁ?
ሰላም ብያለሁ ኤፍሬም፣ እንዴት ነህ?
እንዴት ናችሁ?
ሰላም ሰላም ብያለሁ። እንዴት ነህ? ምን አዲስ ነገር አለ? ምንድን ነው የምትለን? ሀሳብህ ምንድን ነው? ይዘው የመጣው ነገር ምንድን ነው?
እግዚአብሔር ይመስገን።
እግዚአብሔር ማን ነው?
አይ እኔ ያው አሁን በምትነጋገሩት ያው ገብቼ እያዳመጥኩ ነው።
የምንነጋገረው ተውና እግዚአብሔር ማን ነው? እግዚአብሔር ይመስገን የምትለው
እግዚአብሔር እግዚአብሔር ነው፣ ሰማይና ምድርን የፈጠረው እኛን የፈጠረን የዓለሙ ፈጣሪ።
እግዚአብሔር ይባላል?
አዎ።
ማስረጃ።
ይሄን አታውቅም?
አታውቅም እኮ አይደለም። ማስረጃ እግዚአብሔር እንደሚባል አንተ ማስረጃ አለ?
መጽሐፍ ቅዱስ።
መጽሐፍ ቅዱስ መጀመሪያ በምን ቋንቋ ነው የተጻፈው?
ቋንቋው ምን ያደርጋል? እኔ በአማርኛ ነው የማውቀው።
No፣ በአማርኛ ከመጻፉ በፊት በአማርኛ ከመጻፉ በፊት በምን ተጽፈዋል?
ተተርጉሞ መጥቷል። ስለ ቋንቋ ማወቅ ነው
በግዕዝና በአማርኛ ከመጻፉ በፊት በምን ነበረ ቋንቋው? ልመጣልህ እኮ ነው። በምን ነበረ?
በዕብራይስጥ፣ በግሪክ ሊሆን ይችላል።
በዕብራይስጥ።
እኔ
እሺ፣ በግሪክ ወይም በዕብራይስጥ ምን ይባላል? እግዚአብሔር ምን ይባላል?
በዛ በእነሱ ቋንቋ አሁን በኢትዮጵያም እኮ በኦሮምኛ፣ በአማርኛ፣ በትግርኛ ሌላ ሌላ ነው። ይሄ የቋንቋው ልዩነት ሳይሆን ዞሮ ዞሮ እግዚአብሔር እግዚአብሔር ነው።
ምን ይባላል? ምን እሺ ምን ይባላል?
በአማርኛ ደግሞ እኔ
ምን ይባላል? ለምሳሌ በትግርኛና በኦሮምኛ ምን ይባላል?
በአማርኛ ነው።
እግዚአብሔር
በኦሮምኛ ዋቃ ይባላል። በአማርኛ እግዚአብሔር ይባላል።
ዋቃ አይደለም።
በትግርኛ ደግሞ በትግርኛ ደግሞ ጎይታ ይባላል።
ዋቃ የሚባል ዋቃ አይ አረ ወዴት ወዴት ነው የምትሄደው? አትሸውደኝም። ዋቃ የሚባለው ገብቷል። የዋቅፌና አምላክ ነው። የሌላ ሃይማኖት አምላክ ነው።
አይደለም።
ጎይታ ምናምን ብለህ ያመጣው ደግሞ ጌታ ማለት ነው።
ዋቀዮ ማለት ነው።
እግዚአብሔር የሚባለው አምላክ ስያሜው ስሙ ምን ይባላል? አሁን ለምሳሌ ትግርኛ መጽሐፍ ቅዱስና ኦሮምኛ መጽሐፍ ቅዱስ ማን ተብሎ ነው የተቀመጠው?
ቋንቋው ምን ያደርጋል? ዞሮ ዞሮ የዓለሙ ፈጣሪ እኛን ፈጥሮ የሚገዛ እግዚአብሔር ነው።
ለምን አያደርግም? አይደለም አይደለም፣ እንደዛ የሚባል የለም። እግዚአብሔር የሚባለው ዓለምን የፈጠረ ሳይሆን ሰዎችን የፈጠሩት ነው እግዚአብሔር የሚባለው።
ሰው ነው የፈጠረው ማለት ይቅርታ፣ የእናንተ አሁን አንተ በምን ምንድን ነው ይሄ group?
አዎ።
ይቅርታ ስላላወቅኩ ነው እንደው ዝም ብዬ ገብቼ ስለሆነ
ምን ይሰራላል? ዝም ብለህ ስለ ሃይማኖት አውራ፣ ግድ የለም። ስለ ሃይማኖት፣ ስለ ራስ ሃይማኖት አውራ።
አይ ማወቅ ስላለብኝ ነው።
እየጠየቅ ያለው አንተ ስለሚመለ እኮ ማወቅ ያለብህ እኮ አንተ የምታውቀው ሃይማኖትህ ነው።
ማወቅ ስላለብኝ
ሃይማኖትህን አሳውቅ።
የእናንተንም የአንተንም ማወቅ ፈልጌ ነው።
እግዚአብሔር ማለት አዳም አናሳውቅሃለን፣ ግድ የለም። ያንተ ትጨርስ ታውቀዋለህ። እግዚአብሔር ማለት ገብቷል። በኢትዮጵያኛ የተሰጠው ስም ነው በግዕዝ። ከዛ ደግሞ አልተቀየረም። በአማርኛም አልተቀየረም፣ በኦሮምኛም አልተቀየረም፣ በትግርኛም አልተቀየረም። እግዚአብሔር እግዚአብሔር ነው። ከዛ በፊት የነበረው መጽሐፍ ቅዱስ ግን ማን ይባል ነበረ?
አላወቅኩም። እኔ እግዚአብሔር የሚለውን ብቻ ነው የማውቀው። እንግዲህ አስረዳኝ።
የማታውቅ ከሆነ በቃ እግዚአብሔር የሚባል ከግዕዝ በፊት የነበረ መጽሐፍ ቅዱስ ውስጥ አታገኘው፣ የለም። እግዚአብሔር ማለት እንትን ይጠቅማል።
ተተርጉሞ መጥቶ ይሆናል ወንድማችን፣ ተተርጉሞ ነው።
አልተተረጎመም። አልተተረጎመም፣ አልተተረጎመም። ስላልተተረጎመ እኮ ነው እኔ እንትን የምልህ። እግዚአብሔር ማለት ግዕዝ ነው። ገብቷል። ይሄ ስያሜ ደግሞ ይሄ ስም አክሱም ሲመለክ የነበረ ጣዖት የእሱ የነበረ ስም ነው። የጣዖት ስም ነው። ሳይተረጎም ሳይቀየር። አዎ፣ እግዚአብሔር ማለት የጣዖት ስም ነው።
አይ አንተ ለአንተ ሊሆን ይችላል እንጂ እግዚአብሔር የሚለው የፈጣሪ ስም ነው።
ይጠቅማል። ያዝና ማስረጃ የማታመጣ ከሆነ ትርጉም የለውም። እኔ እየነገርኩህ ነው። ማስረጃ የማታውቅ ከሆነ ልንገርህና ያዘው፣ ጠይቅ። የምታውቅ ከሆነ ደግሞ ንገረኝ። እግዚአብሔር ማለት ግዕዝ ነው። የሀገር ገዢ ማለት ነው። ገብቷል? የአንድ ሀገር ብሔር ማለት ሀገር ነው። እግዚ ማለት ጌታ ማለት ነው። የሚገዛ ማለት ነው። ገብቷል? ስለዚህ የሀገር ገዢ ማለት ነው። ኢዛና ታውቀዋለህ? ትግሬ ነህ አንተ አይደል?
አይ እኔ ብሔሩ ምን ያደርጋል?
ትግሬ ነህ እኮ፣ ትግሬ ነህ።
ዞሮ ዞሮ ትግሬ
ትግራይ ስለተወለድክ ላስረዳ ብዬ ነው። ትግራይ ስለተወለድክ ታሪኩን ካወቅከው ኢዛናና ሳይዛና ክርስትናን የተቀበሉ ኢትዮጵያ ውስጥ ክርስትና ከመግባቱ በፊት ሲያመልኩት የነበረ ጣዖት ያ ጣዖት የነበረ ስም ነው። ዝም ብለው ከክርስትና ከተቀበሉ በኋላ እግዚአብሔር ብለው ያስቀጠሉት። ጠይቅ እሺ። እግዚአብሔር ይመስገን እንዳትል ካሁን በኋላ።
እግዚአብሔር የሚለው ስም ከእስራኤል አይደል እንዴ? ከመጽሐፍ ቅዱስ አይደል እንዴ ያለው?
አልመጣም።
እንዴት ከትግራይ ይሆናል?
አልመጣም፣ አልመጣም፣ አልመጣም። ከትግራይ ነው። እግዚአብሔር የሚለው ቃል ከትግራይ እንጂ ከአክሱም እንጂ ከኢዛና እንጂ ከእስራኤል አይደለም። እግዚአብሔር የሚባል ነገር አይታወቅም እስራኤል ምድር ላይ።
አይ መጽሐፍ ቅዱስ በዛ በኩል ስለመጣ፣ ከእስራኤል ስለመጣ ያ ቃሉ በዛ ዞሮ ዞሮ እግዚአብሔር የሚለው አንተ አለማመን ትችላለህ፣ ግን እኔ ስለማምንበት በመጽሐፍ ቅዱስ ስለማምን እግዚአብሔር የሁሉ ፈጣሪ የሆነ፣ እኛን የፈጠረ፣ አንተን የፈጠረ፣ ሁላችንን ፈጥሮ የሚገዛ
እኮ የመጣ መጽሐፍ ቅዱስ እኮ ነገርከው እኮ። አለማመን አይደለም እንዴ። ስሙ አይገልጸውም። ያ አምላክ የምትለው አምላክ ስሙን አይገልጸውም። እግዚአብሔር የሚለው ቃል ግን እኔ ልሆን እችላለሁ።
አይ ይሄ ስሙ ብቻ ይሄ ብቻ አይደለም ስሙ፣ በጣም ብዙ ስም እንዳለ
አሁን እሱ እግዚአብሔር የሚለው ቃል ለሰማይና ምድርን የፈጠረ አምላክ ከምትሰጠው ለእኔ ብትሰጠኝ ደስ ይለኛል። እግዚአብሔር ካልከኝ እኔ ይገልጸኛል።
እሺ ሰማይንና ምድርን የፈጠረው ማን ነው?
የሀገር ገዢ ካልከኝ እኔ ልሆን እችላለሁ።
ማን ነው ስሙ?
ያህዌ ነው።
ማን ነበረ? እ?
ያህዌ።
ይሄ አንዱ ስሙ ነው። ያህዌ፣ እግዚአብሔር፣ ኤልሻዳይ፣ አዶናይ።
አንድ ስሙ የሚባል ኧረ እንዴ አይገናኝም፣ አይገናኝም፣
በስጋ የክርስቶስ ክርስቶስም እግዚአብሔር ነው። አማኑኤልም እግዚአብሔር ነው። እ?
አይገናኝም። ማስረጃ የለህም። እውቀት መጽሐፍ ቅዱስ ስለማታውቀው በዚህ ከሄድ ምንም ትርጉም የለውም። ድካም ነው የሚሆነው። ይበቃናል። ድካም ነው የሚሆነው እና ተው፣ ይበቃል ወንድሜ፣ አዳምጥ። እዚህ ጋር እውቀት ያላቸው ሰዎች ያወራሉ። ዝም ብለህ ብትማር ጥሩ ነው። እኔ ጸባይ በጣም ደስ ይላል።
አይ የማውቀውን ለመመስከር ነው እንጂ እኔ የማላውቀውንማ አላወራም። ከእናንተ እማራለሁ፣ ችግር የለውም። ግን መጥፎውን እጥላለሁ፣ ጥሩውን እይዛለሁ።
Thank you።
ዞሮ ዞሮ ግን ሳዳምጣችሁ ጥሩ ነገር ያለ አይመስለኝም። እስኪ እንግዲህ ካልክ ለሌሎች ደግሞ አዋቂ ከኔ የተሻለ ይኖራል።
አይ ተሳስተሃል፣ ተሳስተሃል።
ብዙ እኔ አዋቂ ነኝ አልልም። እኔ አዋቂ ነኝ አልልም። እ?
ጓል መቀሌ አለች እዚህ ጋር በጣም smart ሴት ነች። ኑር አዲስ አለ፣ በጣም ብልጥ ሰው ነው። ያሲው አለ፣ እውቀት ሰፊ እውቀት አለው።
ስነ ምግባሩ ብቻ በቂ ነው። ይሄ ሰውዬ ስነ ምግባሩ ብቻ በቂ ነው።
አዎ።
ስነ ምግባርህ ብቻ በቂ ነው።
አይ ለመረዳዳት ነው እንጂ ዞሮ ዞሮ እኔ ከሌ አቅም እኔ አውቃለሁ ለማለት አይደለም።
ጥሩ ስነ ምግባር አለ። አብሽር። እኔ አንድ ለመረዳዳት ጥያቄ ልጠይቅህ። እሺ፣ አንድ ለመረዳዳት ጥያቄ ልጠይቅህ።
እሺ።
ምናልባት ይሄንን ከአሁን በፊት ታውቀዋለህ አታውቀውም? እስኪ ኢየሱስን ጌታም ክርስቶስም ያደረገው ማን ነው?
መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ነው ኢየሱስ ጌታ እንደሆነ የማውቀው በመጽሐፍ ቅዱስ ነው። ራሱ ኢየሱስ ደግሞ እግዚአብሔር ነው።
እኮ ኢየሱስን ጌታም ክርስቶስም ያደረገው ሌላ ማንነት አለ። ያ ማን ነው? ኢየሱስን ጌታ ያደረገው አለ፣ ክርስቶስም ያደረገው ሌላ ማንነት አለ። ማን ነው? እሱን ታውቀዋለህ?
ማለት እንዴት? ራሱ ኢየሱስ እኮ ራሱ ጌታ ነው፣ እግዚአብሔር ነው።
አይ እሱን ራሱን እያልኩህ ነው እኮ።
እንዴት ሌላ ያደርገዋል?
ኢየሱስን ራሱ ጌታና ክርስቶስ ያደረገው ሌላ ማንነት አለ። መጽሐፍ ይዘሃል?
መጽሐፍ ቅዱስ ነው እኔ የማምነው። ከመጽሐፍ ቅዱስ ውጭ የማውቀው ነገር የለም።
ይዘሃል እኮ እኔም ከእናንተ መጽሐፍ ነው የማወራው።
ይዣለሁ። መጽሐፉን ባልይዘው
እሺ፣ ሐዋርያት ስራ ክፈት ክፈት ክፈት።
ጥቅሱን እነግርሃለሁ። እ?
ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ክፈት እስኪ።
አይ እኔ ነኝ እኔ ነኝ የምናገረው እንጂ ያንን እኔ አላውቀውም፣ አላነበብኩትም፣
እኮ አንብብልኝ አንተ። እኔ ላንብብልህ።
አልያዝኩም። መጽሐፍ ቅዱስ ኢየሱስ ጌታ እንደሆነ የሚናገር ኢየሱስን ጌታ ያደረገው ማን ነው ስላልከኝ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ጥቅስ ስጠኝ ካልክ ቁጥሩን እሰጥሃለሁ። አንድ ስልክ ስለያዝኩኝ እኔ ከፍቼ ማንበብም አልቻልኩም። መጽሐፍ ሌላ ቦታ ስለሆነ ያለው መጽሐፍ ማንበብ አልችልም። ስለሰማኋችሁ ነው።
እኔ ችግር የለም።
ይቅርታ።
እኔ ደግሞ ኢየሱስን ማን ጌታና ክርስቶስ እንዳደረገው ላሳይህና አንተ ራስህ አንብብና መስክር። እሺ፣ ይሄ የእናንተ መጽሐፍ ነው የማሳይህ። አንብበው እስኪ። አለህ ኤፍሬም?
አለሁ፣ ላነበው ነው።
እሺ፣ ይኸው እኔ ከፍቼልሃለሁ እኮ ነው።
ሊያረጋግጥ ነው። ምን ይታወቃል? ከቁርአን ከፍተህለት ቢሆንስ ልትሸውደው።
አንዴ የሆነ ሰው ምን እንዳለኝ ታውቃለህ? ይሄ አንተ ሐሰን ያሳተምከው መጽሐፍ ነው ብለውኛል እኮ።
ተው እንጂ፣ መጽሐፍ ቅዱስ ማሳተም ጀመር።
ወላሂ አሳትመህ የምታወጣውን ነገር ማቆም አለብህ አሉ።
ኧረ ይለያል ይለያል። አንዴ እኮ በቅጽበት እኮ ነው ሰው መጽሐፍን የሚክደው። ካለማወቅ የተነሳ አንዳንድ ሰው መጽሐፉን ይክዳል።
ጓል እንዴት ነሽ? እስኪ ይሄንን ነገር ጮክ ብለሽ አንብቢለት።
ኧረ እኔ እሱ ተውና ያችኛዋ ነች በጣም ተመቸችኝ። ያቺ ኢዛናው ኢዛና እግዚአብሔር የመጣው ስሙ ምናምን እሷን ነው ማወቅ የምፈልገው እኔ በጣም። ሶስተኛ ቀኔ ነው እዚህ ቤት ከመምጣት ከጀመርኩ እሷን ማወቅ ስለምፈልግ ነው።
እንትና ለምን share አታድርጉለትም? ኡስታዝ ወሂድ ከጓል ጋር ማውራት አለበት።
አይደለም።
በፈለገችው እንትን።
ከየትኛው መጽሐፍ ነው የማገኘው? እሱን መጽሐፍ ነው ወይስ ከየት ነው መግዛት የምችለው? አማዞን order ማድረግ ይችላሉ ወይስ ከየት ነው ይሄ ታሪክ?
የማነው መጽሐፍ?
ይሄ ኢዛና ምናምን የእግዚአብሔር ስም እንደ ቅድም ሊያስረዳው ኤፍሬምን እንደሞከረው እሱን እንዳለ history ው አመጣጡን የእግዚአብሔር ስም።
ስም ጎግል ላይ search ብታደርጊ PDF አታጥም። ኤፍሬም ተመልሰሃል?
ጎግል እኮ ችግር ሆነ።
አለሁ፣ አይሰማም?
አሁን ይሰማኛል። እያወራህ አልነበረም። እሺ ይሄን አንብብልኝ። አሁን ምን ይላል?
Okay፣ አነበብኩት እኮ። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው ነው የሚለው። ምንድን ነበር የሚለው? ብዙም እንትን አይለኝም። እንዳደረገው የእስራኤል
እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
Okay።
ስለዚህ ኢየሱስን ጌታና ክርስቶስ ያደረገው ማን ነው?
የእስራኤል ጌታ ሌላ አለ ማለት ነው።
No፣ ኢየሱስን እግዚአብሔር አለ። ይኸው እዚህ ጋር እግዚአብሔር ጌታም ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ስለዚህ ኢየሱስን ጌታም ክርስቶስም ያደረገው ማን ነው?
የእስራኤል ወገን የሆነ አንድ እንዳለ ነው።
አይ፣ ቅድም አንተ እግዚአብሔር ስትለው የነበረው አምላክ፣ ቅድም እግዚአብሔር ይመስገን ብለህ ስትናገር ነበር አይደለም? ያ እንዳንተ አመለካከት ያ እግዚአብሔር ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቃል። ስለዚህ ኢየሱስ ጌትነቱም ሆነ ክርስቶስነቱ የመደረግ ነው እንጂ የሌላ ነገር አይደለም። እግዚአብሔር ነው ያደረገው። አሁንስ ገብቶካል?
አይ፣ ይሄ የስቅለቱን ነገር ነው የሚያወራው እንትንና ስለ ስቅለቱ እንዴት እንደተሰቀለ ነው የሚያወራ እንጂ ስለ ጌትነቱ አይደለም። ሌላ እንዳደረገው ሳይሆን የተሰቀለበትን ነገር የሚያትት ነው ይሄ።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ እንደዛ አይደለም። በቃ ተው፣ በቃ ትቼዋለሁ።
አይ ስለ ስቅለት አያወራም ወንድማችን፣ ስቅለት ያወራል አይደለ? ስለዚህ ያ ስቅለቱ ራሱ በራሱ እንደሆነ ነው እንጂ ይሄ እግዚአብሔር ሌላ እንዳለ አልረዳውም።
እኮ ተው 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 ተው።
እንደዚህ አይደለም የተረዳሁት።
Okay፣ አንተ እኔ ስለ ስቅለቱ አይደለም ያወራው። ነገር ግን እናንተ ተሰቀለ የምትሉትን ኢየሱስን እግዚአብሔር የሚባለው አምላክ ጌታም ክርስቶስም አደረገው ነው የሚል፣ አደረገው። ተረዳህ? አሁን እናንተ ተሰቅሏል ትላላችሁ አይደለ? ኢየሱስን ያ የተሰቀለውን ኢየሱስ ጌታም ክርስቶስም ያደረገው ማን ነው? መጽሐፉ አሁን ያነበብኩልህ
እግዚአብሔር ነው።
አዎ፣ እግዚአብሔር ነው ጌታም ክርስቶስን ያደረገው የተሰቀለውን እናንተ የተሰቀለውን የምትሉትን።
አይ ይሄ
አሁን ገብቶካል?
ግን ቆይ ታዲያ ለምን አደረገው የሚለው ጥያቄ እኮ መጠየቅ አለበት። ለምን አደረገው? ከዚህ እናንተም እኮ መሐመድን እኮ አላህ ሰጥቶኛል ብላችሁ መሐመድ ባለው ቃል እየሄዳችሁ ነው አይደል? ስለዚህ የጌታ no ኢየሱስ ክርስቶስ ጌታ ነው የሰጠው የምትል ከሆነ ምክንያቱ ምንድን ነው?
ያሴ ቆይ ያሴ ቆይ
እሱ የመጣው እኮ እኛን ሊያድነን ነው።
ክርስቶስ ማን ነው?
ይሄ part ለምንድን ነው
ክርስቶስ ምንድን ነው? ክርስቶስ ምንድን ነው?
ይኸውልህ አሁን ክርስቶስ ምንድን ነው አሁን አንተ
ተረጋግተሽ አውሪ። ተረጋግተሽ አውሪ እኮ አይደለም። ክርስቶስ ምንድን ነው? ቆይ ቆይ፣ ከነብዩ መሐመድ ጋር እንትን የምታደርጊያቸው ኢየሱስ ክርስቶስ ነብይ ነው?
No እያልኩ አይደለም። አንተም እኮ አልኩ። አንተም ገና ለገና ነብይነቱን አምነሃል።
አይደለም፣ አይደለም። አዳምጪ፣ ተረጋጊ፣ ተረጋጊ።
እንኳን እኛ አምላክነቱን አንተ ነብይነቱን አምነሃል።
ነብይ ነው ወይ እኮ? ነብይ ነው፣ ነብይ ነው ኢየሱስ ክርስቶስ። ነብዩ መሐመድም ተሰጠኝ ይላል አልሽ።
በምታስበው እኮ ነው። አንተ በምታስበው በአንተ አስተሳሰብ
አይደለም፣ በምታስበው አይደለም። እየተወራ ያለው ስለ ጌታ ነው፣ ስለ ጌትነት ነው።
ስለ ጌትነት ስለዚህ ጌትነቱን የሰጠው ልጄ ብሎ ጌትነቱን የሰጠው ልጄ ብሎ እግዚአብሔር እስከሆነ ድረስ
ዓለምን ስለገዛ ነው፣ ዓለምን ስለፈጠረ ነው እየተወራ ያለው። ልጅ የሚባል የለም። ከነብዩ መሐመድ ጋር እኩል ስታደርጊያቸው፣ ከነብዩ መሐመድ ጋር ስታወዳድሪያቸው እኩል ናቸው ወይ? እየተወራ ያለው ስለ ነብይነት ነው።
አይደለም። እሱን እኮ ነው የምልህ። አንተ እሱን የምትጠይቅ ከሆነ የእኛ እንደውም ይተልቃል ከአንተ። ስለዚህ ነብይነቱን ራሱ አንተ ለምን አትጠይቅም?
በምን ይተልቃል? ለኮ ነብዩ መሐመድ ሰው ናቸው።
ማረጋገጫውን እኮ የለህም አንተ።
ነብዩ መሐመድ ሰው ናቸው። ገባሽ? ቀስ ብለሽ አውሪ። ሴት ነሽና ረጋ በይ። ትንሽ ድምፅሽን ቀስ በይ።
No አይ በጣም ልጁን በጣም እየተጫናችሁት ነው።
እንዴ እንጥልሽን ሊረግፍ እኮ ነው ልጁ።
አንተ እኮ አንተም ሰጥተህ No ቀስ ብዬማ እኮ ነው የማወራው።
አይደለም። ቀስ ቀስ በይ እስኪ ቀስ በይ፣ ቀስ በይ እስኪ እንደ ሴት እንደ ሴት ቀስ በይ። ሴት አንቺ ሴት አይደለሽ እንዴ? እንዴ እንጥልሽ እኮ ሊወድቅ እኮ ነው።
አይ ሴቶች ስታከብሩ ስለ ሴትነት እንነጋገራለን።
አረ እናከብራለን፣ ሴት እናከብራለን።
ችግር የለውም።
ግን ቀስ በይ፣ ድምፅሽ ቀስ ዋው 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 ዋ።
አይመስለኝም።
የኢየሱስ ክርስቶስ ጌትነቱ በአንቺ ድምፅ መጮህ በአንቺ ቀረርቶ ነው የሚረጋገጠው
ለሱ ስል ለምን አልልም? ለሱ ስል ለምን አልልም እንዴ? ዋዋውስ ብል እንኳን እደፋለሁ ለሱ ብዬ ለምን አልልም?
ማለትሽ እኮ ችግር የለውም። ለእሱ ብለሽ የፈለግሽውን ሞት ትችያለሽ። ግን እየተወራ ያለው ስለ ጌታ ነው።
ትቀልዳለህ እንዴ?
አምጥተሽ ደግሞ ምንድነው የምትይው? ነብዩ መሐመድም እኮ ተሰጠኝ ይላል። አዎ ይላል። እና ምንድን ነው ሰው ስለሆነ ጌታ ነው አሉ እንዴ? አላሉም። ነብዩ መሐመድ ምንድን ናቸው? ሰው ናቸው።
ስለዚህ እሱን የዛ የወረደ የሰውነት ጥያቄ የሌለብክ እንዴት ነው እኛ ጌታ ብለን የምናምነውን ሰው ጥያቄ
ጌታ ተደረገ አልተደረገም? ኢየሱስ ክርስቶስ አሁን ሲያነበው የነበረው ጌታ ተደረገ አልተደረገም? አንቺ
አይደለም። Already ጌታ ነው።
አራቱ እንስሶች።
ምን ምን ናቸው? ምን ምን ናቸው አራቱ እንስሶች ንገረኝ እስቲ።
Okay፣ አሁን ያየናቸው ምንድን ናቸው? ምን ምን ነበር ያሳየኝ?
በሬ ምናምን።
በሬ፣ ከዛ ደግሞ አንደኛው ማን ነበረ?
በሬ፣ አንበሳ፣
አንዱ ምንድን ነው? ወፍ፣ አንበሳ፣ አሞራ፣ ወፍ አሞራ፣ ሰው።
ወፍ፣ እና ሰው።
ስለዚህ ሰዎቹም አንበሳዎችም እንስሳት ተብለው ነው የተጠሩት እንዴ?
አዎ ናቸው። ቆይ ላሳይሽ ነው። ቆይ ይሄ መጽሐፍ ባታምኚበት ላሳይሽ። በቤተ ክርስቲያን ወይ ምንድን ናት አንተ? ቆይ ላባራት እንትላት። እሺ ይታያችኋል። ይሄ መጽሐፍ ግን ላሳይሽ፣ ባታምኚበት ላሳይሽ። እሺ ተአምረ ማርያም፣ ተአምረ ኢየሱስ፣ ተአምረ ኢየሱስ፣ ተአምረ ኢየሱስ ግን ላሳይሽ፣ ባታምኚበት ችግር የለውም።
ተአምረ ኢየሱስ፣ ተአምረ ማርያም ነው ተአምረ ኢየሱስ፣
እንደ ሀሳብ ነው። እሺ ማሂ እንደዚህ ይላል።
Okay፣ እስኪ ልየው።
እሺ እሱን ያመሰግኑት ዘንድ ልዩ ልዩ የምስጋና አይነቶችን አዘጋጀ። ከጌትነቱ ዙፋን ብርሃንን አደረገ። ዳግመኛም የጌትነቱን ዙፋን የሚሸከሙ አርባዕቱ እንስሳ የሚባሉትን አደረገ፣ መረጠ። እነዚህም የመጀመሪያው ፊቱ የሰው ፊት ይመስላል። አንድ ሁለተኛ የሁለተኛው የአንበሳ ፊት ይመስላል። የአንበሳ ፊት ሁለት። እነዚህ በቀኝ በኩል ዙፋኑን ይሸከማሉ። የሶስተኛው መልኩ ፊት የላም ፊት፣ ላም በሬ ማለት ነው ይመስላል። አራተኛው የንስር ፊት ይመስላል። እነርሱ ከቀኝ በኩል ይሸከሙታል ይላል። ስለዚህ እግዚአብሔር የሚሸከሙት ምንድን ናቸው ማሂ?
Okay፣ አሁን የዘረዘርካቸው ናቸው።
ሰላም አለይኩም።
ወአለይኩም ሰላም።
የሰው ልጅ ቆይ ቆይ፣ የሰው ልጅ የሚለው ሰውን ነው የሚመስለው። ውይ ይሄ ደግሞ መጣ ተከትሎ ነው መሰለኝ የሚመጣው።
ኢምሩ እኔ ደግሞ እዚህ ጋር ጥያቄ ያለኝ እግዚአብሔር በምኑ ነው የተቀመጠው?
ጃቢር
እሱ ነው ጥያቄ፣ ጠይቅልኝ።
እሺ፣ አሁን ይኸውልህ እንዳታወናብደኝ አንዳችሁ ናችሁ የምትጠይቁኝ። እኔ ከኢምራን ጋር ጀምሬያለሁ። ድል እንደሚሰጠኝ እግዚአብሔር ጸልዬ ስለመጣ አሁን ራሱ እየሞቀኝ ነው።
ማሂ ሰላም አለይኩም ኢምራን ጃቢር ከስር ያላችሁ
So
ወአለይኩም ሰላም።
ሁላችሁ ሙስተቂም ኤልያስ ሞዳ ፋሩቅ ማሂዬ ሰላም ብያለሁ ሁላችሁንም። ሰላም ነዋ።
ሰላም ደህና ነኝ።
ሰላም ነው።
ማን እንደሆንሽ አላወቅኩሽም። በመንፈስ እንተዋወቃለን። እንግዲህ እግዚአብሔር እርዳ። እንዴት ነሽ?
ድምፄን አታውቂውም? በቃ እኔ ተስፋ መቁረጥ አለብኝ ማለት። እሺ follow አድርጉ ዳውት ላምቢያ እዚህ ያላችሁ 800 ሰዎች አላችሁና Follow ያላደረጋችሁ ዳዕወቱል አንቢያን follow አድርጉ። ባረከላሁ ፊኩም። እና ኢምሩ እስከዛ አስታውሳቸው እሺ፣ እኔ ስለሌለሁ ነው።
አየሁ እህቴ፣ ችግር የለውም። ያ ጀማ ሁላችሁም ዳወቱል አንቢያ እዚህ ጋር ያለው account፣ እዚህ ያለውን account follow አድርጉ። ባረከላሁ ፊኩም። እሺ የማሂ ጌታ አለች?
አለሁኝ።
አሁን እሺ ምን ተስማማ? እግዚአብሔር የት ነው ያለው? ድገሚልኝ እስኪ አንዴ። እግዚአብሔር የት ነው ያለው?
በዙፋኑ ተቀምጦ ነው ያለው።
ሰማይ ላይ አይደለም? ሰማይ ላይ ተቀምጦ
ያ
ተቀምጦ። እሺ አሁን ይሄን ተስማማን። ምንድን ነው የሚሸከሙት?
አራቱ እንስሶች።
እንስሳ። ስለዚህ ያው እንደዚህ በሬ፣ ወፍ፣ አንበሳ ይሸከማል ማለት ነው አይደል? እግዚአብሔርን ማሂ?
መሸከም ሲባል እነሱ አይሸከሙትም እንዴ? ምን ጉድ ነው?
እነሱማ ወንበሩን ነው የሚሸከሙት እነሱ ወንበሩን፣ ከዛ እሱ ደግሞ ይቀመጥባቸዋል።
ምን ማለት ነው? አረ ስራ ይፍረስ። እንደሱ አይደለም። I don't know, I don't know.
ያው ላሳይሽ።
No, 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 no. ስህተት ነው፣ ስህተት ነው።
እሺ እግዚአብሔር ተቀምጦ አልተቀመጠም?
እና
ተቀምጧል፣ ተቀምጦ አይደለ?
ተቀምጧል እኮ። ራእይ ላይ አሁን ምንድን ነው ያነበብክልኝ? ይሰግዱለታል። በቃ ይሰግዱለታል። በግንባራቸው ተደፍተው ቅዱስ ቅዱስ እያሉ ይሰግዱለታል፣ ያመልኩለታል። በዙፋኑ ላይ የተቀመጠው።
ማሂ ቆይ፣ እግዚአብሔር የተቀመጠበት ማን የተሸከመው? መቀመጫው ማን የተሸከመው? እግዚአብሔር
ከመሸከሙ ጋር ምን ችግር አለው? እሺ አራቱ እንስሶች ተሸከሙት። እሺ
በቃ ይሄን ያልኩሽ ይሄን ነው። ይሄን ያልኩሽ ማሂ ተባረኪ። ይሄን ያልኩሽ ይሄን ተባረኪ። የጌታ ሰው ባርኪሻለሁ። እሺ ማሂ የሚያልኩት ይሄን ነው። እግዚአብሔር ተቀምጧል። መቀመጫውን ደግሞ የተሸከመው አራት እንስሳዎች ናቸው ነው ያልኩሽ። እሺ አይደለ? ስለዚህ እግዚአብሔር የተቀመጠበት የተሸከሙት እነማን ናቸው? እንስሳዎች ናቸው ነው። እንስሳ የተሸከመው አምላክ እኔ አላውቅም። ማሂ
ስራ ይፍረስ ለዘላለም በእውነት እንደዚህ የሚባል ነገር የለም። እሺ ወደ ሌላ ጥያቄ።
አሁን ደግሞ ጃቢር ምን አለች? እግዚአብሔር በምን የተቀመጠው አለች ጃቢር። የጃቢር ጥያቄ ነው አይደለም? የጃቢር ጥያቄ ነው። መልስለት።
የእሱ ትንሽ okay፣ ያው ነገረን እኮ ነው። መጽሐፍ ቅዱስ ካስቀመጠው ውጪ ሌላ የምንመልስለት ፍልስፍና የለም።
ባይ ወይም ማሂቹ የጃቢር ጥያቄ የሚመስል እግዚአብሔር ተቀምጧል እና በምኑ ነው የተቀመጠው እግዚአብሔር? ጥያቄው እሱ ነው።
ማለት በምኑ ነው?
እንግዲህ አዎ ጃቢር ነው ያለው።
ብያለሁ እኮ ይኸውልህ ይምራን ጌታ በሚያውቀው ማለት ይሄ ልጅ ፍልስፍና ያበዛል። ስለዚህ እኔ እሱን ጥያቄ አልመልስም። እንዴ በምኑ ይላል እንዴ? ኧረ ስራ ይፍረስ ጃቢር፣ ጌታ ወደ ራስህ ተመለስ እንጂ ወገናችን። ወደ ሌላ ጥያቄ ይምራን እንቀጥል። አልመልስም፣ እኔ አላውቅም። በምኑ ነው ይላል እንዴ?
ጃቢር በቃ አፍርሰሃለች።
ያልተጻፈ አትፈልስፊ ነው። ቀጥል ጥያቄህን ይምራን።
ደግሞ እንለፍና ማሂ አሁን እግዚአብሔር ምድር ላይ እየመጣ ይበራል ወይስ አይበርም?
እጭ እናንተ ምን አይነት ጥያቄ የምትጠይቁኝ? እሺ ወደ ሌላ ጥያቄ ወደዛ አይበርም። ለምን ይበራው?
ላሳይሽ ችግር የለውም። ያ ተቀመጥ እንደዚህ
Okay፣ ኢሳያስና ኢሳያስ ልታሳየኝ ነው እንዴ?
መዝሙረ ዳዊት መጽሐፍ ቅዱስ የእግዚአብሔር ቃል ያው መጽሐፍ ቅዱስ እንደዚህ ይላል።
Okay።
ሰማዮችን ዝቅ ዝቅ አደረገ ወረደ፣ እግዚአብሔር ወረደ ከተቀመጠበት። እሺ ጨለማ ከእግሩ በታች ነበረ፣ በኪሩቤል ላይ ተቀምጦ በረረ ይላል። ያው ቃል በቃል አልጨመርኩም፣ እኔ የእግዚአብሔር ቃል ነው። በሮ አልበረረም እግዚአብሔር።
እውነት ነው።
በሮ አልበረረም።
በረረ ሲል እኮ እናንተ እንደዚህ እንደ ንፋስ ምናምን እንደ አሞራ ምናምን እንደ ወፍ የሚበር እንዳይመስላችሁ።
እንዴት ነው የበረረው?
በቃ ሄደ አለፈን እንደማለት ነገር ነው።
ግን መጽሐፉ በኪሩቤል ላይ ተቀምጦ በረረ ነው የሚለው ማሂቾ። ያው
Of course ሊበር እግዚአብሔር እኮ ሁሉን ነገር ይቻለዋል፣ ይችላል፣ ይችላል፣ ሁሉንም ነገር ማድረግ ይችላል።
ስለዚህ እግዚአብሔር በረረ
እንደ ውስን እኮ አይደለም የኔ አምላክ። አዎ።
በቃ ሰምታችኋል። እኔ እንግዲህ አላውቅም።
መጽሐፍ ካለ አለ ነው። በረረ ምን ያብረራችሁ ነው? ምን እንደሚበርበት
እኔ ጨርሻለሁ፣ ጨርሻለሁ። ማሂ በቃ ይሄን የፈለኩት ያጀማ ሁላችሁ
በረረ። እስቲ ያሳየኝ ግን ጥቅስን በፈጣሪ ወይኔ እንደናንተ ጌታ ይገስጻችሁ። የምር እስኪ ይምራን በጌታ ልየው ምን ላይ ነበር ያወጣኸው?
ያው መጽሐፍ ቅዱስ
መዝሙረ ዳዊት እሺ፣ ስንት ላይ?
መዝሙር 16። መዝሙር 17 17 መዝሙር 17።
ሁሌ ሳነበው እኮ ነው የምውለው። እንዴት አላየሁትም ታዲያ እኔ? ወይኔ በምንኛ አንብቤው ነው ጌታ ሆይ። እሺ በቃ ቆይ።
እዚህ ጋር ይኸውም አንዴ ይኸው እዚህ ጋር ይኸውም አንዴ እዚህ ጋር ምንድን ነው የሚለው? ከቁጣው ጢስ ወጣ ይላል። እግዚአብሔር ተቆጣ ጢስ ወጣ ይላል። ጢስ የወጣው ከምንድን ነው?
እስቲ ጠጋ አድርገው ትንሽ።
እ ማሂ ከቁጣው ጢስ ወጣ ይላል።
ከቁጣው ጢስ ወጣ። እሺ።
ጢስ የወጣው ከምንድን ነው?
ከቁጣው ከእግዚአብሔር ቁጣ።
ስለዚህ ከእግዚአብሔር ቁጣ የተነሳ ጢስ ወጣ አይደለ? ከምኑ ከፊቱ ወይስ ከምኑ ጢስ ወጣ ይላል እዚህ ጋር።
እኮ ቁጣ ይሄ ነገሮች እኮ ኢምራን እንደወረደ ለምንድን ነው የምትቀበላቸው? አንተ ልጅ ግን እስከ መቼ ድረስ ነው ይሄን ነገር የምንነግርህ?
እሺ በቃ ችግር አሁን ቀጥለሽ አንብቢ፣ ችግር የለውም። ቀጥይ አንብቢ።
የቱን ላንብብ? ምን ላንብብ?
ቢጫውን፣ ቢጫ የቀባው።
ሰማያቶቹም ዝቅ ዝቅ አደረጉ ወረዱ፣ ጨለማም ከእግሩ በታች ነበር። በኪሩቤል ላይም ተቀምጦ በረረ፣ በንፋስ okay በረረ። አሜን። በቃ በረረ። አሜን።
እግዚአብሔር በረረ።
እግዚአብሔር እኮ በረረ ሲል እኮ እንዴት ነው የሚባለው? እንትን ምንድን ነው አንድምታ ምናምን የአውዱ ምናምን ፍቻ አታውቁም እንዴ? ጃቢር አያውቅም መሰለኝ፣ ንገረው እስኪ። ጌታን አታውቅም መሰለኝ። ኢምራን ረሳህ እንዴ? ጎበዝ ነበርክ እኮ።
ፍቺልኝ እስኪ እንደዛ ከሆነ እንዴት ነው በረረ ሲባል ምንድን ነው? እንዴት ነው የበረረው እግዚአብሔር?
እኮ በረረ ሲል እንደዚህ literal እየተነሳ በረረ ማለት አይደለም። አሁን ጊዜ አሁን ላጨ እግሩን ላጨ ስትሉ አልነበረም? ልክ እንደዛ literal የሚወሰድ አይደለም። ብዙ ጊዜ ተምረን ተመልሶልናል።
እንዴት ነው የበረረው?
ተናገረ ሊሆን ይችላል።
አይ መጽሐፉ፣ ቆይ አንዴ፣ መጽሐፉ እንደዚህ ይላል፣ በኪሩቤል ላይ ተቀምጦ በረረ ይላል። ማሂ በኪሩቤል ላይ ተቀምጦ በረረ ይላል። እንዴት ብዬ ልረዳው? በረረ፣ ያው በረረ። ግን መጀመሪያ የበረረው ማን ነው?
በኪሩቤል ላይ በረረ። የሚገርም ነው። አላቅልህም። ምን አገባኝ? አላቅልህም። ወደ ሌላ ጥያቄ። ኡፍ።
ትችላለህ፣ ችግር የለውም።
ይኸውልህ ኢምራን፣ አንድ ነገር ግን አለ። እግዚአብሔር ምስክሬ፣ እኔ እግዚአብሔርን በጣም ነው የምወደው፣ በጣም ነው የምፈራው፣ በጣም ነው የማከብረው አምላኬ።
እሺ ግን መጀመሪያ ማለት ቆይ ወደ እሱ እንምጣ። እሺ ቆይ አንዴ ወደ እሱ እንምጣና አሁን አንቺ እግዚአብሔር ያልሽው ማለት ነው በመጽሐፍ ቅዱስ ባህሪያቶች፣ መጽሐፍ ቅዱስ ላይ እግዚአብሔር ያልሽው ምን አይነት ባህሪያቶች አሉት እግዚአብሔር?
እንዴት የእግዚአብሔርን ባህሪ፣ የአምላክን ባህሪ ነው የፈለገው? Okay፣ አምላክ ይኸውልህ፣ አምላክ አምላክ ነው። በቃ ምንም አምላክ ሁሉን ነገር ማድረግ የሚችል ፈጣሪ ነው። ሁሉን የሚያስገኝ። I think ቆይ ድምፅ አለ እኔ ጋር ልዝጋ class። Okay ወይ ዴስ እና ማለት ነው ሁሉ ነገር የሚያደርግ ነው ፈጣሪ አይደለ? የሁሉ መገኛ፣ ሰማይን፣ ምድርን፣ ፍጥረታት የፍጥረታት ሁሉ ጌታ ነው አይደለ? የአምላክ ባህሪ እንደዚህ የሚገለጸው ያሳ።
እሺ እቺ ተሻለሽ ማሂ፣ እቺ እስቲ አንብቢያት። ትንቢተ ኢሳይያስ ምንድን ነው የምትለው? እስቲ አንዴ አንብቢያትማ ማሂ።
ያ እንትን ምንድነው ቀለም ያረክበትን?
አዎ።
እግዚአብሔርም በፈጣን ዳመና እየበረረ ወደ ግብፅ መጣልኝ። ኧረ የግብፅም ጣዖታት እስቲ ትንሽ አሁንም ቆም አድርገው በፊቱ ወድቅ። Okay፣ ምን ማለት ነው? ለምንድን ነው እንደዚህ አይነት ጥያቄ የምታመጣልኝ? እንዴ እኔ እኮ እያስረዳ ያለሁት አሁን ስለ ባህሪ አይደለም የጠየቅከኝ። በረረ የሚል ነገር ምንድን ነው የምታመጣልኝ? ዛሬ ደግሞ አብሮ የጣለህና።
ስለዚህ መብረር ባህሪ የእግዚአብሔር ባህሪ ነው ማለት ነው። መብረር ላንብብልሽ፣ እንደዚህ ላንብብልሽ አንዴ።
አይደለም አይደለም፣ መብረር ባህሪ ነው የሚለው የት ጋር ነው ያለው?
ያው እዚህ ጋር ነው እየበረረ መጣሽ። እየበረረው ማን ነው? እየበረረ እየበረረ
ቃሉ ቃሉ ነው የሚመጣው። ታዲያ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ እያለ ብዙ ቦታዎች ይናገር የለም እንዴ?
ቃሉ ከሆነ የመጣው ቃሉ ይበራል፣ ቃሉ ይበራል። ማይ
እንዲህ ሲል መጣልኝ ሲል ታዲያስ እግዚአብሔር መጥቶ እያናገረው ነው
መጣ እኮ እዚህ ጋር መጣ እኮ አለ። መጣ ማለት ከሀሳቡ ተነጋኝ ማለት ነው። የእግዚአብሔር ቃል መጣ ሲባል ከሀሳቡ ተነጋኝ። እዚህ ጋር ግን ይለያል፣ ይለያል። ተመልከች ምን እንደሚል፣ እግዚአብሔር በፈጣን ዳመና እየበረረ መጣ ነው የሚለው። እየበረረ መጣ ነው የሚለው እግዚአብሔር ያው በፈጣን ዳመና
እኮ ይኸው መጣልኝ እኮ ነው።
መጣ መጣ ይመጣል ይመጣል፣ ሲጀመር ይመጣል። እግዚአብሔር እየበረረ
ይመጣል። Okay አይዋ።
እየበረረ ይመጣል ነው የሚለው።
Okay።
እዚህ ጋር ደግሞ ተመልከች ምን እንደሚል፣ በኪሩቤል ላይ ተቀምጦ በረረ ይልሻል ደግሞ እዚህ ጋር። ስለዚህ መብረር የሚለው አንደኛ፣ እዚህ መብረር የሚለው ያዥ አንደኛ እግዚአብሔር ይበራል በመጽሐፍ ቅዱስ። እንመለስ ደግሞ ወደኋላ እንመለስና ደግሞ መጸጸት፣ እግዚአብሔር ጸጸተ ወይስ አይጸጸትም? እግዚአብሔር
መጸጸት ሲባል ምን መሰለ፣ ሰውን በመፍጠሩ ነው። አዎ ማለት ተጸጸትኩኝ ብሏል። ግን እንዴት ነው የሚወሰደው የሚባል ነገር ደግሞ አለ።
ስንት ጊዜ እንደዛ ያለ?
አንድ ቦታ ነው ያየሁት። አንድ ቦታ።
እሺ፣ እንደዛ ከሆነ
የኖሃ ሰዎች አካባቢ አይደለ እንደዛ አይነት ነገር ያየሁት።
እሺ፣ መጽሐፈ ሳሙኤል ቀዳማዊ መጽሐፍ ተመለሺ ላንብብልሽ። እንደዚህ ይላል መጽሐፈ ሳሙኤል ላይ።
እሺ።
ሳኦልም ወደ ቤቱ ወደ ጊብዓ መጣ።
ሳሙኤልም እስከሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ለሳኦል አለቀሰ፣ እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ተጸጸተ ይላል። እግዚአብሔር በእስራኤል ላይ ሳኦልን ስለነገሰ ተጸጸተ ይላል። የተጸጸተው ማነው ማሂ?
Okay፣ እግዚአብሔር ተጸጸተ የኔ አምላክ። Okay፣ ተጸጸተ ሲል ምን ጉድ ነው ጌታ ሆይ! እናንተ ግን ክፋት ክፋቱ ነው እንደምትማሩት። እሺ፣ ምንድን ነው የሚለው እሱ ጋር?
የእግዚአብሔር ቃል ሳኦል እኔን ከመከተል ተመልሷል፣ ትእዛዜን አልፈጸመም፣ ስላነገስኩ ተጸጸትኩ ብሎ ወደ ሳሙኤል መጣ ይላል። ምን አለ? ተጸጸትኩኝ አለ እግዚአብሔር።
ስላነገስኩት ተጸጸትኩ። እሺ።
በልቡ ያዘናል አይደል? እግዚአብሔር በልቡ አዘነ ይላል። እዚህ ጋር ደግሞ በልቡ አዘነ ይላል። እና አሁን ጥያቄያችን መሰለሽ ማሂ፣
አዎ፣ ግን እነዚህ ነገሮች እኮ ምሳሌያዊ ንግግሮች ናቸው አይደለ? ኢምራንዬ፣ ያው አንተ ጎበዝ ነህ።
ምሳሌው ምንድን ነው? እሺ ማሂቹ፣
አሁን ተጸጸተ ሲል እግዚአብሔር ቀድሞ አያውቅም ነበር እንደዚህ አይነት ነገሮች። አሁን ምሳሌ ሹመትን ሲሰጥ ሰው እንደዚህ በደልን እንደሚያመጣ ስለሚያውቅ እግዚአብሔር አስቀድሞ የፊተኛውንም የኋለኛውንም አዋቂ አምላክ ነው። ስለዚህ እነዚህ ነገሮችን ስለሚያውቅ ምሳሌያዊ ንግግሮች መሆን አለባቸው። ወይም ዳውድ የሚፈታበት መንገድ አለ።
መጽሐፉ ተጸጸተ። ምን እናድርገው እኛ? ተጸጸተ።
Yeah, okay, right፣ ተጸጸተ ይላል። አይ ነው፣ ግን ተጸጸተ ሲል literally እግዚአብሔር አዘነ ነው ወይ? እያዘነ እየተጸጸተ እኛ አሁን ልክ የሰው ስሜት እንዳለን እኛ ልክ emotional
መጽሐፉ ማየው በልቡ አዘነ ለመጽሐፉ በልቡ አዘነ። ያው እግዚአብሔር ሰውን በምድር ላይ በፍጥረት ተጸጸተ፣ በልቡ አዘነ ይላል። ያው በልቡ አዘነ፣ ያው አዘነ። ማሂ ምን ትያለሽ?
አዘነ።
እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ፣ በልቡም አዘነ። ስለዚህ ከመጸጸት አልፎ አዝኖ ነበር እግዚአብሔር ማለት ነው። ያው መጽሐፍ ዘፍጥረት መጽሐፍ የእግዚአብሔር ቃል ማሂ።
እና አሁን እነዚህ አዘነ አዘነ የሚለውን ሰብስበህ ነው እዚህ ሰብስበህ አጠራቅመህ ያመጣህልኝ?
አዎ፣ አንደኛ ልቀጥል። አሁንም ልቀጥል፣ ፍቀጅልኝ እስኪ ልቀጥል ልቀጥል ማሂ።
ቀጥል እንጂ ምኑን ታቆማለህ? ቀጥል።
ሶስተኛ ደግሞ ዘጸአት ላይ እንደዚህ ይላል። ዘጸአት ምዕራፍ 31 ላይ እንደዚህ ይላል። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ስላረፈና ስለተነፈሰ ይላል። ማሂ እግዚአብሔር አርፏል ወይስ አላረፈም?
አዎ አርፏል።
እሺ ማረፍ ማለት ምን ማለት ነው?
እረፍት ነው። አረፍ ጨረሰ።
ከድካም በኋላ አይደለ? እግዚአብሔር ደክሞት ነበር ማለት ነው።
አይገናኝም።
ተነፈሰ ይላል። ተነፈሰ ተነፈሰ ኡፍ አለ ይላል። ተነፈሰ ማሂ አረፈ ተነፈሰ። አረፈ ማለት ማረፍ ካለው ከድካም በኋላ ነው አይደል እንዴ?
እና እኮ የሔዋን አምላክ ነው የማመልከው እና ላይ ተነፍስ ነው እንዴ?
ደክሞት የሚተነፍስ አምላክ አለ ማሂ? ቁርአን ምን እንደሚል አስደ ቁርአን ተመልከች። ቁርአን ምን እንደሚል።
ደክሞት አይደለም፣ ደክሞት አይደለም። በእውነት እኔ እንደዚህ የሚባል ነገር አንተን አጣምህ አንቀብቅበህ የምታመጣው። እኔ እኮ ለዚህ ነው አስቀድሜ የጸለይኩበት ስለማውቀው ይኸውልህ
ስራ ስለማውቀው። ተነፈሰ ተነፈሰ። እሺ
በቃ ማለት አረፈ ሲል ያንን ሰርቶ የፍጥረታትን ሁሉ ፈጠረ፣ አረፈ፣ በቃ ቁጭ አለ፣ ተመስገን ቁጭ አለ። የምን መተንፈስ ነው እኮ? Of course ይተነፍሳል። መተንፈስ እኮ ይተነፍሳል። አይተነፍስም አላልኩም እኮ ይምራን፣ አዳምጠኝ። መተንፈስ ይተነፍሳል። ምክንያቱም እኔ የሔዋን አምላክ ሙት አምላክ አይደለም እኮ የማመልከው፣ መተንፈስ አለበት። ምን ሆነሃል?
እግዚአብሔር ይተነፍሳል።
ቀጥል፣ ሌላ ጥያቄ።
አንዴ አይደለም፣ ቆይ ማሚቾ ማሂ ነው ለከሰ sorry ማሚቾ አዳምጪኝ። አንዴ ይሄ ምንድን ነው የሚለው? እግዚአብሔር አለ ሰማይና ምድርን በ6 ቀን ስለፈጠረ አለ። እግዚአብሔር ሰማያትና ምድር ፈጠረ፣ በሰባተኛው ቀን ከስራው ስላረፈ አረፈ ይላል። ማሂ አንዴ ተመለሽ እና ማረፍ ማለት ምን ማለት ነው? ማረፍ አንድ ሰው አረፈ
Okay አረፈ።
አንድ ሰው አረፈ ይባላል።
ምሳሌ እኛ ሰው የፍጥረታትን መውሰድ አትችልም። በእግዚአብሔር እምነት በእግዚአብሔር እኛ ምሳሌ ልንሆን አንችልም።
ችግሩን መሰለሽ ማሂቾ፣ ችግሩን መሰለሽ ቀጥሎ ተነፈሰ፣ ቀጥሎ ተነፈሰ አለ። ቀጥሎ ተነፈሰ።
ተነፈሰ ሲል ምን ማለት ነው? በቃ እኮ ተነፈሰ ነው፣ ትንፋሹን አወጣ ነው።
አረፈና ተነፈሰ። ምሳሌ ማሂ ስራ ሰርተሽ ሲደክምሽ ማለት ነው። መጽሐፉ እንደዛ ነው የሚለው ወለበ
ስራ ይፍረስ ጌታን እንደሱ አይኔ አላቅልህም።
ያው ተነፈሰ እኮ ነው ያለው።
ተነፈሰ ሲል okay፣ ተነፈሰ። አይኑ ተመተንፈሱን እኮ እያየሁ ነው፣ እያነበብኩ እኮ ነው። አብሬ
የተነፈሰ ደግሞ ስላረፈ ነዋ። ስላረፈ አረፈ። ይኸው
ደክሞት ነው ታዲያ? ደክሞት አይደለም እኮ፣ ደክሞት እኮ አይደለም። አምላክ እንዴት ይደክማል?
ማረፍ ማለት እኮ እራሱ መድከም ማለት እኮ ነው። ማሂቹ አንድ ሰው
ጨረሰ፣ በቃ የፈጠረውን ፍጥረት ሁሉ ሰርቶ ጨርሶ ነው።
ጨረሰ ብሎሽ እንዳታደርጉ ችግሩን መሰለሽ ማሂቹ፣ አረፈ ማለት ጨረሰ ብሎሽ እንዳታደርጉ ቀጥሎ ተነፈሰ ደግሞ አለሽ። ችግሩ እኮ እሱ ነው። አንቺ አሁን እንዳልሽው አረፈ ብለን እንተረጉመው እንችላለን።
በቃ
ግን ችግሩ ተነፈሰ ደግሞ አለሽ። ተነፈሰ አለ እንደሚባል ማለት ነው። ስለዚህ ሰማያትን ከፈጠረ በኋላ እህ ብሎ ተነፈሰ እግዚአብሔር። ማሂ ችግሩ መሰለኝ ይሄን እስቲ አምላክ ምንድን ነው አንብብልኝ አንዴ። ቁርአን ተመልከች ምን እንደሚል ማሂቹ፣ እንደዚህ ይላል ሱረቱል ቃፍ ላይ ማለት ነው። ሰማያትና ምድርን አለ ቁርአን አምላካችን ምን አለ? ሰማያትና ምድርን በመካከላቸው ያለውን በ6 ቀን ሁሉ በእርግጥ ፈጠርን አለ። ድካምም አልነካንም አለ። አይሽ አይደል ማሂቹ ተመልከቺ፣ ድካም ምንም አልነካንም አለ አላህ። አላህ ምን አለ? ሰማይና ምድርን ፈጠርኩኝ አለ። ድካም አልነካኝም አለ። የሙስሊሞች አምላክ፣ ኃያሉ አምላክ፣ ሰማያትና የፈጠረው አምላክ። እዚህ ጋር ደግሞ ምን ተመልከች፣ መጽሐፍ ቅዱስ ላይ እግዚአብሔር ሰማይና ምድርን ፈጠረ በሰባተኛው ቀን አረፈ ይልሻል፣ ተነፈሰ ይልሻል። አንቺ እንዳልሽው አረፈ ጨረሰ ብለሽ እንዳታደርጊው ችግሩ ምንድነው? ቀጥሎ ተነፈሰ አለሽ ደግሞ ቀጥሎ እዛው ስላረፈና ስለተነፈሰ። ስለዚህ እግዚአብሔር ሰማያትን ከፈጠረ አርፏል፣ ቀጥሎ ተንፍሷል ብሎ ተንፍሷል ማለት ነው። እንደዚህ አይነት አምላክ አለ ማሂ? የሚተነፍስና የሚደክመው አምላክ አለ?
የለም። እኔ የኔ አምላክ አይተነፍስም ማለት አይደክመው፣ የሚደክም አምላክ አይደለም። መተንፈሱ አይደለም፣ የሚደክም አምላክ ግን አይደለም። ምክንያቱም ዘላለማዊ ስለሆነ አምላክ አይደክምም፣ በጭራሽ አይደክምም፣ በጭራሽ።
እንግዲህ እንግዲህ ተነፈሰ ማለት አቤት ፋሩቅ።
አንድ ጥያቄ ልጠይቃት ይምሩ።
ጠይቃት ይቻላል ሐቢቢ ቀጥል።
እሺ ማሂ አለሽ? ማሂ ካለሽ አንድ mute አለሽ።
አለሁኝ። አውራ፣ ማነህ?
Okay፣ አይ ፋሩቅ እባላለሁ። Obviously ግን አሁን ኢምራን ያነሳቸው ጠቅላላ የአምላክ ባህሪ ናቸው ብለሽ ታስቢያለሽ? ሰባት ሰማያትና ሰባት ምድር የፈጠረው አምላክ እንደዚህ አይነት ባህሪ ያለው ብለሽ ታስቢያለሽ? ይደክመዋል፣ ያርፋል፣ ምናምን ይጸጸታል ብለሽ ታስቢያለሽ አምላክ?
ድምፅህ okay ማለት በእኛ መጽሐፍ ያሳየኝን ባህሪ ነው።
እነዚህ አሁን ኢምራን የጠቀሰልሽ ባህሪ አምላክ አለው ብለሽ ታምኛለሽ አንቺ?
No፣ አላምንም። ምክንያቱም የመጽሐፉ አፈታት አውድ አለው። ስለዚህ ከመጽሐፉ አውድ አፈታት ጋር አየዋለሁ እንጂ አሁን ኢምራን ተነፈሰ፣ ደከመ፣ ተጸጸተ፣ አዘነ፣ በልቦ እንትን አለ አልቀበለውም።
ቆይ፣ ግን መጽሐፉ ግን እንደዛ ይላል። Literally ኢምራን ቦታ ጠቅሶ አሳይቶሻል። ስለዚህ ምን መሰለሽ፣ እኛ የምንለው ምን መሰለሽ፣ ያ መጽሐፍ አምላክ ላይ ዋሽቶበታል፣ ያ መጽሐፍ አምላክ ላይ ቀጥፎበታል፣ አምላክ የሌለውን ባህሪ ለአምላክ ሰጥቶታል ነው። ቅድም ኢምራን እንደውም compare ያደርጋ ነገሮች ነበረ። አንድ ቦታ ላይ አምላካችን አላህ ቁርአን ላይ ምን አለ? እርሱ ሰማይና ሰባት ሰማያትና ሰባት ምድርን ከፈጠረ በኋላ ከድካም ምንም አልነካኝም አለ ቁርአን ላይ። ግን Bible ላይ ግን ምንድን ነው ያለው? ሰባት ሰማያትና ሰባት ምድርን ከፈጠረ በኋላ ከስራውም አረፈና ተነፈሰ አለ። የቱ ነው አሁን በትክክል የአምላክን ባህሪ የገለጸው? ማሂ፣ ማሂ አለሽ?
የቁርአኑ ገልጾታል። ምክንያቱም ሊደክም ስለማይችል።
አይሻ ሌላ ቦታ ደግሞ ታውቂያለሽ፣ አምላክ ለኃጢአት መስዋዕት ብሎ ለሰይጣን ይሰዋል፣ ለኃጢአት ስርየት ብሎ ለሰይጣን ይሰዋል ታስቢያለሽ? ማሂ፣ ማሂ አለሽ? Okay፣ ኢምራን ይሰማል? I think
ይሰማል። አዎ እየደወሉባት ነው፣ ይደውሉባታል ሁል ጊዜ፣ ለዛ ነው።
አይ okay፣ ከተመለሽ አንዴ እኔና እናወራለን። ያው እንግዲህ እንዳያችሁት ነው። አለሽ ማሂ ተመለሽ። Okay፣ ከስር ኢምራን አይተው ኢዮ ምናምን ልጅ አለ። እሱን ካለ አስገቡት። እሱ ልጅ I think ሊመልስልን ይችላል።
ባጭሩ እኮ ፋሩቅ ይሄ ፋሩቅ ባጭሩ እኮ ፋሩቅ ይሄ ፋሩቅ ባጭሩ እኮ ፋሩቅ ይህንን አምላክ አለም እያለች ነው አይደለ?
መንገድ የሚያስተጋባ
አዎ፣ አሰበል እንደዛ ነው። ማሂ አለሽ? ማሂ ካለሽ ተመለሽ። ከሌሎች ደግሞ ኢዮብ የሚባለው አስገቡት። Okay፣ ኢዮብ አለ። ሰላም ነው ወገናችን።
ቆይ ፋሩቅ፣ ከሱ በፊት ማሂን ጨርስና ወደ ወገናችን ኢዮብ እናልፋለን። ማሂቹ።
Okay፣ ማሂ አለ። ማሂ ተመለሽ።
መጥቻለሁኝ። ከስልክ እየገባብኝ ስለሆነ ነው ይቅርታ።
ችግር የለውም ማሂ።
ቅድም
አይ አሁንም እየደወሉበት ነው። ቆይ አይ ትመለስ።
እሺ አለሁኝ አለሁኝ።
አሁን ተመልሰሻል። አሁን ማሂ ፋሩቅ አንድ ጥያቄ ይጠይቅሻል። ጥያቄ ቀጥል ፋሩቅ።
Okay ማሂ ካለሽ አምላክ ለኃጢአት ስርየት ብሎ ለሰይጣን መስዋዕት ይሰራል ብለሽ ታስቢያለሽ ማሂ?
ምን እስቲ ደገመው።
አምላክ ለኃጢአት ስርየት ብሎ ወይም ደግሞ የአንድን ህዝብ ኃጢአት ለማማር ብሎ ለሰይጣን መስዋዕት ይሰዋል ብለሽ ታስቢያለሽ? መስዋዕት እንዲሰዋ ያዛል ብለሽ ታስቢያለሽ? አምላክ
No, no, no፣ አያደርግም።
አያደርግም። ኢምሩ ካለ ክፈትላት፣ ቦታውን ክፈትላት። እኔም እዚህ ጋር አነብላታለሁ። ክፈተው ቦታውን። ኦሪት ዘሌዋውያን ምዕራፍ 16 ከ5 ከ8 ያለውን part ክፈትላት። አይሾ አሁን እዛ ጋር በደንብ ይምራን የከፈተውን ቦታ በደንብ ይሁ። ኦሪት ዘሌዋውያን ምዕራፍ 16 ቁጥር 5 ከ8 ብታነቢው ከእስራኤል ልጆች ማህበር ለኃጢአት መስዋዕት፣ በደንብ ይሁ፣ ለኃጢአት መስዋዕት ሁለት አውራ ፍየሎች ለሚቃጠልም መስዋዕት አንድ አውራ በግ ይውሰድ አለ። ከዛ ቁጥር 6 ላይ ምን አለ? አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል አለ። ከዛ ቁጥር 8 ላይ ወርዶ ምን አለ? አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል፣ አንዱንም ዕጣ ለእግዚአብሔር ሌላውንም ዕጣ ደግሞ ለሚለቀቅ አለ። አማርኛው ላይ ካየሽው ዝም ብሎ ለሚለቀቅ ብሎ ነው የተናገረው። ግን ዕብራይስጡ ጋር ግን ስትሄጂ ያ ለሚለቀቅ የተባለው ማን እንደሆነ ሲናገር አዛዚል እንደሆነ ይናገራል።
ቆይ እሺ፣ እዚህ ጋራ ስለ ካህንና ስለ መስዋዕት ነው የሚያወራው። ስለዚህ ምን ያገናኘዋል? አሁን ከጠየቀኝ ጋር ያገናኘዋል? ስለ ሰይጣን መስዋዕት ምናምን ጋር እኮ ምን ስለ ኃጢአት መስዋዕት okay።
ቁጥር 5 ላይ ምንድን ነው የሚለው?
ያ okay yeah ይኸውልህ ትንሽ ዝቅ አድርገህ እኔ ብዙም አይታየኝም በነገራችን ላይ።
ቆይ ማሂቹ ሀሳቡን እንገርሽ። እኔ ሀሳቡን መሰለሽ ካህኑ ወደ ቤተ መቅደስ ገብቶ ማለት ነው ሁለት ፍየሎችን ያቀርባል ካህኑ ማለት ነው። ከዛ ምን ያደርጋል?
እሱን አውቃለሁ።
ሁለት አውራ ፍየሎች ወስዶ አለ በመገናኛው ድንኳኑ ደጃፍ አጠገብ በእግዚአብሔር ፊት ያቆማቸው ሁለት ፍየሎች ናቸው። ከዛሳ አሮንም አለ አሮን እንግዲህ ታውቂዋለሽ የካህናት ዋና ነው አይደለ? አይደለ? ማሂ ካህኑ። እሺ፣ በሁለቱ ፍየሎች ላይ ዕጣ ይጥልባቸው ዕጣ ይጥላል እንትና አሮን ማለት ነው። ከዛሳ አንዱን ዕጣ ለእግዚአብሔር አለ። አንዱ ዕጣ ለማን ነው ማሂ? ለማን ነው አንዱ ዕጣ? Follow up አድርጊኝ። ለማን ነው?
አንዱን ለማን ነው?
ለእግዚአብሔር አለ።
አለሁኝ አለሁ መጥቼ አንዱን ለእግዚአብሔር እሺ፣ አንዱስ ሌላኛው
አንዱን ደግሞ ለሚለቀቅ አለ፣ ለሚለቀቅ አለ። ስለዚህ ሁለት ዕጣዎች፣ አንደኛው ለእግዚአብሔር፣ አንደኛው ለሚለቀቅ።
ምንድን ነው የሚለቀቀው?
እሱ ነው
ምን የሚለቀቀው?
አይዋ ምን ማለት ነው እሱ ታውቂያለሽ?
ኡፍ አትደውሉ እስኪ በእግዚአብሔር እጭ አስጠላኝ። አሁንስ ምንድን ነው የሚለቀቀው?
እሱን እንመልከት አሁን። አንተ ታውቂያለሽ ምን እንደሆነ ታውቂያለሽ የሚለቀቀው?
የሚለቀቀው ምንድን ነው? ፍየሉ ነው ማለት የቀረበው እዛ ጋር ለምን የሚለቀቀው?
አይደለም።
ውስጥ ምንድን ነው የሚለቀቀው?
እንዴት መሰለሽ
ምን የሚለቀቀው አልገባኝም። ምንድን ነው ያመጣችሁት?
ማሻአላህ አሁን እሱን እንመልከተው። ምን መሰለሽ ማይቾ አማርኛ ላይ ስትተረጉም አጭበረብሯችኋል። አማርኛ ያጭበረበሩ። አሁን ወደ Hebrew እንሂድ። እሺ Hebrew ይታይሻል እዚህ ጋር Hebrew።
አዎ፣ ግን አልችልም። Hebrew አንድም ፊደል አልችልም እኔ በእንግሊዝኛ።
ችግር የለውም። በእንግሊዝኛ አለ። Leviticus ምዕራፍ 16 ነው። እሺ ተመልከች፣ እንደዚህ ይላል። And he shall place lots upon the two goats አለ። One marked for Yahweh አለ። አንደኛው ፍየል ለማን አለ? ለያህዌ ነው አለ። And the other marked for Azazel አለ። አንደኛው ደግሞ ለአዛዝኤል ነው አለ። አየሽ አይደለ? And other marked ለማን? For አዛዝኤል። ማሂ አሁን ፋሩቅ ቀጥል።
አዛዝኤል።
ፋሩቅ ተረከበኝ አሁን።
አንተ
ምን ትያለሽ ማሂ በዚህ ላይ? ማሂ በዚህ ምን ትያለሽ? አምላክ የምር እንደዚህ ያደርጋል? ማሂ
አምላክ እኮ አይደለም፣ ሰዎቹ ናቸው አይደለ? ይህን ህግ ስርዓት የሚያደርጉ ሰዎች ናቸው አይደለ? ሰዎች ናቸው ያዛቸው።
አምላክ ነው
Okay መስዋዕቱን አምላክ ቢያዛቸውም ግን ይህን ስርዓት እየተገበሩ ያሉ ሰዎች ናቸው ወይስ አምላክ ነው?
No፣ ተግባሩ ላይ እኮ አይደለም። አምላክ እንደዚህ ነገር እንዴት ያዛል ነው? አምላክ ለሰይጣን መስዋዕት ያዛል ለኃጢአት ስርየት ብሎ ለሰይጣን መስዋዕት
አያዝም። የኔ አምላክ አያዝም።
አያዝም። አይሻ አምላክ አያዝም። አማ የቁርአኑ ላሳይሽማ። የቁርአኑ ላይ አምላካችን አላህ ምን ይላል? በሱረቱል ጡር ላይ ምዕራፍ 35 ቁጥር 6 ላይ إن الشيطان لكم عدو فاتخذوه عدوا አለ። ሰይጣን ለእናንተ ጠላት ነው፣ ስለዚህ ጠላት አድርጋችሁ ያዙት አለ።
በእስልምና ያለው አስተምህሮ ማሂ ይሄ ነው። ሰይጣን ጠላታችሁ ነው፣ የተረገመ ነው፣ ከእርሱ ራቁ ያለ አምላካችን አለ ይናገራል። So የአምላክን ባህሪ አሁን ማን ነው በትክክል የገለጸው?
Okay፣ አታወዳድረኝ። ምክንያቱም እኔ አሁን እንትን ካልከኝ እዚህ ጋራ የእናንተ እኔ ቁርአኑ ላይ ባህሪውን እየገለጸ ያለው በትክክለኛ ነው። የኔ አምላክ ግን ማለት ነው በትክክለኛ ነው ባህሪው። ግን እዚህ ጋር የተጻፈው ደግሞ I don't know ብቻ እኔ እንጃ ውይ።
Yeah፣ እኛ ማሂ እኛ እኮ ይሄን ነው የምንለው። በቃ ሁሌ የምንለው ይሄ ነው። መጽሐፍ ቅዱስ Bible የአምላክ ክብር ላይ የአምላክ ባህሪ ላይ በጣም ነው የዋሸበት፣ በጣም ነው የቀጠፈበት ነው። እኛ ነጥባችን ይሄ ነው። ቁርአን ግን የአምላክ ቃል ስለሆነ ትክክለኛ የአምላክ ቃል፣ አንቺ የምታመልከው የትክክለኛ የአምላክ ቃል ማለት ነው ቁርአን ብቻ ነው። የአምላክን ክብር በትክክል ይናገራል። ግን Bible የአምላክ ቃል ስላልሆነ አምላክ ላይ እንደዚህ ሲዋሽ ታያለሽ ማለት ነው። ማሂ በጣም by the way ይሄ በጣም ኢምራን በትንሹ ነው ያሳየሽ። በጣም ብዙ አለ አምላክ ክብር ላይ የሚጫወት።
እንዴት ነው እንደዚህ እኔ ቆይ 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 ፋሩክ፣ አሁን ይሄ እዚህ ጋር ያመጣችሁት ማለት ነው አምላክ የኔ እግዚአብሔር ማለት ነው ለሰይጣን መስዋዕት አቅርቡ እያለ ነው የምትሉት?
አይልም። አምላክ በፍጹም አይልም። አምላክ በፍጹም ይሄን ነገር አያዝም። ግን መጽሐፉ
Okay፣ አምላክ በፍጹም እንደዛ አይልም። ስለዚህ ማን ነው ይሄን ማን ያደረገው ታዲያ? Already እኮ ልቀቁት አለ፣ ተለቋል። ሰዎች እነ አሮን ማለት ነው።
ትክክል ማሂ ልንገርሽ፣ ቆይ ይሄን ነገር አምላክ ሲሆን አድርጉ እያለ የሚያዘው አምላክ ሲሆን ነገር የሚያዘው ያለው ሰዎቹ አምላክ ላይ ነው እየቀጠፉ ያሉት። የነገር የጻፉ ሰዎች አምላክ ላይ እየዋሹበት ነው ያሉት ነው። የኛ ነጥባችን ይሄ ነው። ገብቶሻል? ይሄን የጻፉ ሰዎች አምላክ ላይ አምላክ እንዲህ ብሏል እያሉ በአምላክ ስም እየዋሹ እየቀጠፉ ነው ያሉት ነው ነጥቡ። ግልጽ ነው ማሂ።
Okay፣ ታዲያ አባቶች መጽሐፍ ቅዱስን የጻፉት፣ የኛ መጽሐፍ ቅዱስን የጻፉት የሚባሉት እንግዲህ መጽሐፍ ቅዱስ ላይ ስማቸው የተጠቀሱ ሰዎች ናቸው እና እነሱ ሰዎች ናቸው የጻፉ የተባሉት እነሱ ዋሽተዋል ነው።
ያ መጽሐፍ የጻፉ ሰዎች፣ ይሄ መጽሐፍ የጻፉ ሰዎች የአምላክ ክብርና ባህሪ ላይ በጣም እየዋሹ ነው ያሉት ነው። ግን ቁርአን የአምላክ ቃል ስለሆነ ያው አምላክን በተገቢ መልኩ ሲያከብረው እናያለን። ግልጽ ነው ማሂ።
Yeah፣ ግልጽ ነው። Oh my God፣ ያደባልቃችሁ የአባቴ አምላክ።
አዎ ማሂቾዬ፣ አሁን ፋሩቅ ያሳየች ነገር ወሳኝ ነገር ነው። እሺ ምን መሰለሽ፣ አንድ አምላክ የተባለ አካል ለሰይጣን ሰው አይልም። እንግዲህ እግዚአብሔር መጽሐፍ ቅዱስ ምንድን ነው ያደረገው? ለሰይጣን ሰው አዛዜል by the way አዛዜል ዋና ሰይጣን ራሳ አዛዜል ማን እንደሆነ መጽሐፍ ቅዱስ ላይ ራሱ አለ። ያው መጽሐፈ ሄኖክ ላይ አለ። መጽሐፈ ሄኖክ ምዕራፍ 3 ላይ አለ። እንደዚህ ይላል፣ በአዛዜል ስራ ትምህርትም ምድር ሁሉ ጠፋች አለ። በምን ስራ ጠፋች አለ ማሂ? በአዛዜል። አዛዜል የሰይጣን ዋና ነው እና እግዚአብሔር ምን አለ? ለእሱ ሰውሎታል። እና አንድ አምላክ የተባለ አካል እንዲህ ብሎ ለሰይጣን ሰውሏል ጥያቄያችን። ግን በእስልምናችን ምንድነው አምላክ እንደዚህ
በእውነት የኔ አምላክ ግን እንደዚህ አያዝም። ገባህ? አያዝም።
መጽሐፍ ቅዱስ ያዘዛል። ስለዚህ መጽሐፍ ቅዱስን ካጂ ወይም ደግሞ መጽሐፍ ቅዱስን ከተቀበልሽ አምላክሽ ይሰዋል ማለት እኮ ነው። ሁለት ምርጫ ነው ያለሽ። አንደኛው
የኔ አምላክ እንደዚህ ሰይጣንን በፍጹም፣ ምክንያቱም ሰይጣንን ሲጥል ድል ሲነሳ ሲያዋርደው ነው ያየሁት እንጂ እናንተ አሁን እዚህ ጋር እንዳየሁት አይደለሁም።
እሺ ማን ነው ታዲያ ዋሸው አሁን?
እኔ ማለት መጽሐፍ ቅዱስን የጻፉት ናቸው እንዳለለም ደግሞ እንደዛ ብዬ ማለት መገመት መናገር ከብደኛል። ምክንያቱም ብዙ እውነት ያለው መጽሐፍ ስለሆነ እኔ አላቅም። ይምራ መጽሐፌን በጣም ነው የምወደው። ኧረ እኔ ክርስትናዬን በጣም እወደዋለሁ።
አዎ ማሂቹ፣ ስለዚህ አሁን ረጋ ብለሽ ፈትሻ በቃ መጽሐፉ
ሲመርምር እንዴ እኔ እግዚአብሔር እውነት እኮ ነው። ምን መሰለህ ኢምራን፣ እኔ በጣም እውነት ነው አይደለ? ክርስትና እውነት ነው።
እሺ ቆይ አሁን ማሂቹ አንዴ እዚህ ጋር እንቁምና ያው ስለ እግዚአብሔር አሳይተንሻል አይደል? አሁን እዚህ ጋር እንቁምና እስቲ አንድ ነገር ልጠይቅሽ። መጽሐፍ ቅዱስ ላይ ጥሩ የምትይው ነገር፣ ጥሩ የምትይው ነገር መጽሐፍ ቅዱስ ላይ ጥሩ የምትይው ነገር ምንድን ነው? መጽሐፍ ቅዱስ ላይ
ማለት ጥሩ የምለው ነገር
ጥሩ ነገር እስኪ መጽሐፍ ቅዱስ የሚያስተምር ጥሩ ነገር።
Okay፣ እግዚአብሔር በቃ ማለት እግዚአብሔር ፍቅር እንደመሆኑ፣ አምላክ ርህሩህ አምላክ በመሆኑ የምህረቱ ብዛት፣ አሁን መዝሙረ ላይ ብዙ ጊዜ ምህረቱ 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 ይላል። በምህረቱ አለመጥፋታችን፣ ርህራሄው ምንጣትን ታሳየኛለህ። አንዱን በላ ቆሚ ወይ ቆሚ ነው ወይ?
አይ እየቆጠርኩ ነው። ስለዚህ ምህረቱ አይደለ? ምህረቱ
ምህረቱ
ግን መጽሐፍ ቅዱስ ነገር ተገላቢጦሽ ነው። መጽሐፍ ቅዱስ ስናነብ ተገላቢጦሽ ነው። መጽሐፍ ቅዱስ ላይ እግዚአብሔር መሐሪ አይደለም።
እኔ
ላሳይሽ፣ እግዚአብሔር መሐሪ አይደለም።
መሐሪ ነው። መሐሪ ሆኖ ፍትሃዊ ነው። ፍትሃዊ ነው። መሐሪ ሆኖ ፍትሃዊ።
ያኔ መሐሪ ከሆነማ አዳምን በማረው ነበረ። አዳምን እኮ አልማረውም። እሺ ና አንድ አንብብ ይሄንን።
Okay፣ ምሮት አለ እኮ በክርስቶስ ኢየሱስ እኮ በሁለተኛው አዳም እኮ ነፃ ወጣው። ሞት በሱ በኩል ሲገባ በክርስቶስ ደግሞ ይሁና ይሁና ታዲያ፣ ይሁና ታዲያ ዳ ነው።
2000 አዳም ሞተ። አዳም ሞተ እኮ። ይሄ ማለት እኮ መሰለሽ ነው ልንገርሽ፣ አንቺ ታመሽ ማለት ነው፣ ኩላሊትሽን አሞሽ ማለት ነው፣ ብር ቸግሮሽ ከዛ ስሞቺ እኔ ብደግስልሽ ማለት ነው፣ መቃብርሽ ላይ መቃብር ባስቀብርሽ ማለት እኮ ነው። ብሩ ያስፈልገሽ በህይወት ያለሽ ነው አይደለ? ግን አንቺ ከሞትሽ በኋላ መቃብር ብገዛልሽ እና በብር ባስቀብርሽ ምን ጥቅም አለው? አዳም ከሞተ በኋላ ምን ይጠቅመዋል? ይቅር ቢለው።
ዋና የዘላለሙን እኮ የህይወት መክፈቻውን ከፈተለት። ምክንያቱም በሱ ሞት ሲገባ በክርስቶስ ደግሞ ትንሣኤን እንዳገኘን ሮሜ ነገረ። አለቀ።
መሐሪ ከሆነ ለምን ወዲያውኑ አይምረው? ምሳሌ ቁርአን ላይ አላህ መሐሪ ሲሆን ወዲያውኑ ማረው፣ አምላካችን ወዲያውኑ ማረው። ግን በክርስትና 2000 ዓመት ጠብቋል። ለማንኛውም እሱን ተሆነ አንድ ይሄን አንድ አንብቢልኝማ ማሂ አንብቢልኝ አንዴ።
እሺ፣ ምን ማነብልህ አሁን?
መጽሐፍ ቅዱስ ኦሪት ዘጸአት ላይ።
እሺ፣ እርሱም የእስራኤል አምላክ እግዚአብሔር ነው። እግዚአብሔር እንዲህ ይላል። ትንሽ ጠጋ አድርገን መንጻት እንትን ስላልኩኝ ብዙ እንትን አይለኝም።
በቃ ላንብብልሽ እኔ። እንደዚህ ይላል፣ እግዚአብሔር እንደዚህ ይላል፣ እያንዳንዱ ሰይፉን በወገቡ ላይ ይታጠቅ፣ ሂዱና በሰፈር ውስጥ ከበር እስከ በር ተመላለሱ። እያንዳንዱ ወንድሙን ወንድሙን፣ እያንዳንዱ ጎረቤቱን፣ እያንዳንዱ የቅርቡን ይግደል አላቸው። ያለው ማን ነው ማሂቾዬ?
እግዚአብሔር። አቤት አንተ ግን ምን አይነት ልጅ ነህ?
ወንድማችሁን ግደሉ አለ።
የምትማረው? ምን የምትማረው ኢምራን?
ወንድማችሁን መጽሐፍ ቅዱስ አስተማረኛው መጽሐፍ ቅዱስ ወንድምህን ግደል።
ወይኔ ወይኔ፣ እኔ ቃል አጣሁልህ አንተ። ኧረ በኢየሱስ ምን ጉድ ነህ?
የእግዚአብሔር ቃል ያው መጽሐፍ ቅዱስ ማሂቾዬ ምን ላድርገው? ልቀጥል።
አይደለም፣ ክፋት ክፋቱን ነው እኮ የምትማሩት። ጌታን አንተና ሳላ ክፋት ክፋቱን ነው እንደሚያስተምሯችሁ።
ወላሂ ማሂ ልንገርሽ ማሂ፣ መጽሐፍ ቅዱስ እያንዳንዱ page ችግር፣ እሺ እንቀጥል፣ ችግር የለውም እንቀጥል።
እሺ ቀጥል።
ግን ማሂ ችግሩን መሰለሽ እያንዳንዱ ገጽ ላይ ችግር እናገኛለንና አንድ መጽሐፍ በቃ እያንዳንዱ page ላይ እናገኛለን። ምን እናድርግ አሁን? ተመልከች፣ አሁን ምሳሌ ኦሪት ዘፍጥረት።
ለምን አላነበብክም? መዝሙረ አሁን ብዙ ጊዜ መዝሙረ ዳዊት ምህረቱ በምህረቱ በምህረቱ ብዛት እያለ በጣም ብዙ ጊዜ ተናገረ። ለምንድን ነው ያንን የማትቀበለው? አንተ እዚህ ጋር ገደለ፣ ቆረጠ፣ ፈለጠ፣ ፈጠፈጠ ምን ይሰራል?
ዳዊት ራሱ ገዳይ ነው አማሂቱ። ዳዊት ራሱ ገዳይ ነው። ያውን በመጋዝ የሚገለው። ስለዚህ ምን ይሻላል?
አይገልም።
ይገላል።
ንጉስ ስለሆነ ንጉስ ስለሆነ ንጉስ ስለሆነ ንጉስ ነው።
ይገላል፣ ይገላል። ያው ያው በመጋዝ ነው። እሱ እንደውም ከባድ ነው።
ንጉስ ነው አልኩህ።
ነው። በመጋዝ ታዲያ በመጋዝ የገዳይ መጽሐፍ የገዳይ መጽሐፍ በመጋዝ ነው የተረተራቸው።
ንጉስ ስለሆነ አቤት
እስቲ አንብቢው።
ይኸውልህ fair፣ ይኸውልህ እንዴት ምን እንየው መሰለህ፣ አሁን እናንተ ጋርም እኮ ግደሏችሁ አጥፏችሁ የሚል ነገር እኮ አለ። እኔ እኮ አመጣላችኋለሁ ትንሽ ጊዜ ስጡኝ ብዬ እያጠናሁላችሁ ነው ጉዳችሁ።
አንድ አምጪ፣ አንድ አምጪ፣ አንድ አምጪ፣ አንድ ቁርአን ላይ አንድ አምጪ።
አጥፏችሁ ይልል እንዴ? ግደሏቸው ባገኛችሁባቸው ስፍራ ቁረጣቸው የሚለው እኮ ቁርአን እኮ ባገኛችሁበት ስፍራ።
አምጪ፣ አምጪ፣ አንድ አንድ አንድ
ምን ላምጣልህ? ይኸው እየነገርኩህ።
እሺ ቆይ።
ጉዴ እየነገርኩህ እኮ።
ምን እናድርግ መሰለሽ፣ መጀመሪያ ይሄን ጨርሰው፣ አንዴ ይሄን ጨርሰው።
ይሄንን ስናይ ከዚህኛው መጽሐፍ ቅዱስ ይኸውልህ፣ ይሄ ፍትሃዊ ይኸውልህ፣ ለምንድን ነው ይሄንን ሊናገር የቻለበት መንገድ መጽሐፍ ቅዱሱ ለምንድን ነው ትላለህ። ልክ አሁን እዛ ጋር ቁርአኑን ግደሏቸዋል ወይ ውዴ? Okay።
ሄደች መጣች ማይቹ።
አዎ መጥቻለሁ። Okay፣ እሱ ያ ምን መሰለህ፣ እዚህ ጋር አሁን ልክ አንተም በዛ በቁርአንህ እንደምትፈታልኝ ነገር መጽሐፍ ቅዱስ ላይ ይፈታል። ገባ? አሁን አንደኛ ሳሙኤል ሲፈት ይፈታል። ዳዊት ያደረገበት ይፈታል። ሁሉም ነገር ይስተካከላል። ገባ? አንተ እንደምትለው አይደለም። ቀጥል።
እንፍታ እንፍታ፣ ችግር የለውም።
እንፍታ።
ላንብበው መጀመሪያ ከዛ ትፈችልኛለሽ። መጽሐፍ ቅዱስ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 20 ላይ ቁጥር 3 ላይ እንደዚህ ይላል። በውስጧም የነበሩትን ሕዝብ አውጥቶ በውስጧ የነበሩትን ሕዝብ አውጥተው በመጋዝ ተረተሯቸው፣ በመጋዝ ተረተሯቸው፣ በመጥረቢያ ቆራረጧቸው። ዳዊትም በአሞን ልጆች ከተማ ሁሉ እንዲህ አደረገ ይላል። ማሂ ዳዊት ምንድን ነው ያደረገው? የመጽሐፍ ቅዱስ ጸሐፊ ምንድን ነው ያደረገው? የእግዚአብሔር ነቢይ ማሂቾዬ።
Okay፣ ንጉሱ ዳዊት ማለት ነው።
ምን አደረገ መጀመሪያ? አንድ ምን አደረገ ማሂ? ምን አደረገ መጀመሪያ? መልሽልኝ።
በመጥረቢያ ቆራረጣቸው፣ ተቆራረጡ።
ማሻአላህ። የመጽሐፍ ቅዱስ ጸሐፊ ነው አይደለ?
አዎ።
የመጽሐፍ ቅዱስ ጸሐፊ ነው።
የሰለሞን አባት ዳዊት አይደለም?
እሺ፣ አሁን እዚህ ጋር ቆሚና እሺ፣ እዚህ ጋር ቆሚና ይሄ ያደረገው ማን ላይ ነው? ማን ላይ ነው ይሄ ያደረገባቸው?
የእንትን ልጆች ምን እስቲ አሳየኝ። ስማቸው የጻፋብኛል።
አራቦት አራቦት ይባላሉ። እሺ፣ አራቦት ይባላሉ ሰዎች።
አራቦቱ አራቦቶች ላይ ስለዚህ
አዩ አራቦቶች ላይ አሁን ጥያቄያችን እዚህ ጋር መሰለሽ ማሂቾዬ፣ እንግዲህ ዳዊት እየገባ ከተማው ላይ ያደረገው ወታደር አይደለም። ወታደር ችግር ወታደር ቢገል ግን ምንድነው በየከተማው ነው የገባው። ከተማ ውስጥ ምን አለ ማሂ? ከተማ ውስጥ ምን ምን አለ? ንገሪኝ፣ ምን ምን አለ ከተማ ውስጥ?
ምን ይኖራል? ሰው ብዙ ነገር አለ እንጂ ከተማ ውስጥ ሰው፣ ህጻናት፣ ቤት፣ anything ሁሉም ነገር ይኖራል።
ሰው፣ ህፃናት፣ ሽማግሌ፣ አይዋ ዳዊት ያደረገው እነሱ ላይ ነው። ዳዊት ህፃናቶቹን ሽማግሌዎቹን ይሄ ያደረገባቸው ተገቢ ነው። በመጋዝ መተርተር ህፃናት
እነሱ ምን አድርገው ነው? እነሱ መጀመሪያ ያደረጉት ነገር የለም።
ህፃን ልጅ ጥፋት አለበት? ህፃን ልጅ ምን ያደርጋል? ህፃን ልጅ ምን ያደርጋል? ጥፋት አለበት? ህፃን ልጅ
አዋ የእነሱ ዘር እኮ ነው።
አለበት? ኧረ በመጋዝ
የእነሱ ዘር እኮ ነው ተነስቶ መቶ ልክ እዛ አማሌቃውያን ልክ እንዳደረጉት አንደኛ ሳሙኤል ላይ እነዚህም ያደርጋሉ፣ ጥፋት ያጠፋሉ ካደጉ በኋላ።
እሺ አማሌቃውያን አማሌቃውያን ምሳሌ ልስጥሽ ማሂ። አሁን ምሳሌ አዲስ አበባ ውስጥ ማለት አዲስ አበባ ውስጥ
Okay፣ አይ እኔም ዝም ብዬ ነው ያመጣሁልህ።
እሺ አሁን ምሳሌ አዲስ አበባ ውስጥ ማለት ነው እኔ ሳላህ እና 100 ሰዎች ሄደን ተነስተን ተዋጋንና ገደልናቸው ክርስቲያኖች። ለምሳሌ አውዙ ቢላህ ይቅርታ ግን ገደልናቸው። ከዛ በኋላ የክርስቲያን ሀገር መጥቶ ኢትዮጵያን ሙሉ ቢያጠፋ ተገቢ ነው? ኢትዮጵያን ሙሉ ቢያጠፋ ተገቢ ነው?
አዎ ለምን እነዛን ሰዎች እግዚአብሔር ካለ፣ አዎ እግዚአብሔር ካዘዘ እነዛን ሰዎች ለምን አትንኳቸው ከተባለ
አሁን እሺ እንደዛ ከሆነ የአንቺ አባት ጥፋት አለበት? የአንቺ አባት ጥፋት አለበት? የአንቺ አባት ጥፋት አለበት?
እኔ አጥፍቻለሁ።
ጥፋትሽ ምንድን ነው አንቺ?
Okay አባቴ ቆይ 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 I'm sorry ቆይ አባቴ ማለት ነው።
አባትሽ እሺ
ያው አሁን ሌሎች ናቸው አይደል የተገደሉ። ስለዚህ ሙሉ ኢትዮጵያ ነው እንትን ልትደረግ ያለው። ስለዚህ ምን አለ መሰለህ፣ እኔ ደግሞ የዛ ሀገር ዜጋ ነኝ፣ የዛ ሀገር ዝርያ ነኝ። ነገ ጠዋት ያንን ታሪኬን አስታውሼ ሄጄ እነዛ ሰዎች ላጠቃ እችላለሁ። ገባ?
እንዲህ ለምን እንደምትጠቂያቸው አንቺ? እነሱ ምን አደረጉሽ? እነሱ አንቺ እንዳው ይቅርታ እንጂ የምትጠይቂው
ላልል እችላለሁ። አልችልማ፣ አልችልም። እንደዛ ነው እባክህን።
አያስኬድም። ቆይ ማሂቾ አንዴ እንደ መሰለሽ አያስኬድሽም። እንዴ መሰለሽ ይሄ ምን ይባላል መሰለሽ? ጅራፍ ገርፎ ራሱ ይጮሃል ይባላል አይደለ? ራሱ ገርፎ ራሱ ይጮሃል አይደለ? ማሂ ይሄም እንደዛ አይነት ነው ጉዳዩ። ለምን ተዋጊዎቹ ትንሽ ናቸው፣ ወታደር ናቸው። ግን ዳዊት የሚያደርገው በየከተማው እየዞረ ሰዎችን በሙሉ ነው በመጋዝ የእግዚአብሔር ነብይ ነው፣ የመጽሐፍ ቅዱስ ጸሐፊ ነው።
በመጀመሪያ ደረጃ እሱ ንጉስ ነው። ንጉስ መሆኑን ደግሞ እንዳትረሳ።
አዎ ንጉስም የእግዚአብሔር ነብይ
ያስቀምጠው ደግሞ ለዓላማ ነው።
ስለዚህ እንዴት ነው ህፃናትን በመጋዝ ተረትራቸዋል? ማሂቹዬ ህፃናትን ለምን በመጋዝ ተረትራል? ነብይ ሆኖ
ይቅር ይበልህ፣ ይቅር ይበልህ።
መጽሐፍ እኮ ነው ያለው። መጽሐፉ በውስጧ የነበሩትን ተረተራቸው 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 ይላልና ምን አይነት ነብይ ህዝብ ነው የሚተረትረው? እንደው ችግር የለውም ችግር የለውም ልበልሽና ወታደር ቢያክ ችግር ወታደር ቢገላቸው፣ ግን እሱ ከተማውን በሙሉ አስቡት፣ በየከተማው አዲስ አበባ፣ አዳማ፣ ድሬዳዋ እየዞረ ነው ያደረገው። በየከተማው እየዞረ እና ምን አይነት ነብይ ነው? ምን አይነት መጽሐፍ ቅዱስ ጸሐፊ ሰዎችን በመጋዝ የሚተረትረው? መልሽልኝ።
ጀግና ነብይ፣ ጀግና ነብይ እግዚአብሔር ለፍትሃዊነት ያስቀመጠው
ጀግንነቱን የሚያሳይ ህፃናትን በመግደል ነው።
ህዝቡን እንዲበቀልለት ህዝቡን እንዲያድንለት ያስቀመጠው። በዛው ልክ ደግሞ እሱ ሲያጠፋም እኮ ይቀጣል። ባለፈው ነግሬሃለሁ። ዳዊት ይቀጣል አይቀጣም?
አንዴ አንዴ ከሱ በፊት ማሂ ልንገርሽ፣ ጀግና አይደለም።
Okay
እሺ ጀግና የሚያሳየው ጀግና ጋር በመዋጋት ነው እንጂ ህፃናት
ውይ ጀግናማ ጀግና ነው። ተው ተው።
እንደዛ ከሆነማ እኔም እንደዛ ከሆነ አንቺ የደበደብሽና ከዛ ጀግና ልባል እንዴ? እኔም በጉልበት ስለምበልጥሽ።
አይ አይገናኝም፣ አይገናኝም። ዳዊት በነገራችን ላይ ትሁት ነው፣ ትሁት ነው። ያጠፋል። ሲያጠፋም ወደ እግዚአብሔር ነው የሚሮጠው። ከዛ ሲቀጥል ደግሞ ካጠፍ
መጽሐፍ ችግሩን መሰለሽ መጽሐፍ ቅዱስ አላጠፋም ይላል። አንድ ጊዜ ብቻ አጠፋ መጽሐፍ ቅዱስ አንድ ጊዜ ብቻ አጠፋ ነው ብሎ የሚያስተምረው አንድ ጊዜ ብቻ አጠፋ፣ ሌላ ጊዜ አላጠፋ። የእግዚአብሔር ቃል
አጠፋ እኮ። ሲያጠፋ ደግሞ ከቤት ሰይፍ አይጠፋም ተብሎ ተቀጣ።
አንድ ጊዜ ብቻ ነው የተቀጣው።
ምን?
አንድ ጊዜ ብቻ የተቀጣው። አሁን ችግሩን መሰለሽ ማሂቹ ያዳምጪኝ አንዴ። ዳዊት የመጽሐፍ ቅዱስ ጸሐፊ ነው። የእግዚአብሔር ነብይ ነው። ልበ አምላክ የተባለ ነው። እግዚአብሔር እንደ ልቤ ያለው ነው። እንደዚህ አይነት ሰው ሆኖ ምን አይነት ሰው
እንደ ልቤ አየሃ፣
እንደ ልቤ ነው ያለው። እንደ ልቤ ብሎት ምን አይነት ስብዕና ብሎ ህፃናትን በመጋዝ የሚተረው በመጋዝ ትርትር ያደርጋቸዋል። ምን አይነት ስብዕና ነው ያለው ነው። እንግዲህ ወታደር የሚገል ችግር ለህፃናት
ወይኔ ኧረ ተው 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 ተው።
አዳምጪኝ እንዴ። ለህፃናት የማይራራ ግለሰብ የጻፈው መጽሐፍ እንዴ ብዬ እቀበላለሁ? ይሄ ነብይ ነው? ለህፃናት የማይራራ ነብይ አለ? እንደው ለህፃናት ለሴቶች አያራም? በአላህ ማሂ ምን ታያለሽ?
ይራራል እኮ no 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 no፣ ከመጣበት ከአውዱ አፈታት ነው ብያለሁ። ኢምራን እባክህ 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 ምን ሆነሃል?
እንደዛ ከሆነ ፍቺልኝ፣ እሺ ፍቺልኝ። እንደዛ ከሆነ
እኮ በቃ እኔ አላውቀውም። ይሄንን አሁን ያመጣኸው ነው እንትን አላየሁትም። በቃ አላየሁትም። ይለፈኝ፣
ያዢውና ሌላ ጊዜ አጥንተሽ በቃ እንደዛ አድርጊሽ።
አዎ ይለፈኝ። ግን ዳዊት ጨካኝ አይደለም በነገራችን ላይ ዳዊት ጨካኝ እንዳልሆነ ደግሞ እነግርሃለሁ።
ህፃናትን በመጋዝ የሚተረትር አረመኔ ነው።
ወደ ሌላ ጥያቄ።
ይሄ አረመኔ ነው። ማሂ ለቃሉ ይቅርታ፣ ግን አረመኔ ነው። ህፃናትን በመጋዝ የሚተረትር ወላሂ አረመኔ ነው።
ይቅር ይበልህ፣ ይቅር ይበልህ።
ግን ማሂ ወላሂ እንደዛ ነው።
ችግር የለውም። እሺ
አንድ ሰው ህፃናትን በመጋዝ የሚቋርጥ እንደዚህ ከሆነ ይሄ አረመኔ ነው እንጂ ሰው አይደለም። ሲጀመር ሰው ሊባል ራሱ አይገባም።
ስራቸው ነው በቃ አጥፍተው ነው የተቆራረጡት። ሳያጠፉ መቼም አይቆራረጥም። ዝም ብሎ ዳዊት
ህፃን ልጅ በመጋዝ መተርተር ጤነኝነት አይደለም። ወላሂ ህፃን ልጅ በመጋዝ መተርተር ያውም የከተማ ህዝብ በሙሉ የተረተራቸው እና ተገቢ አይደለም። ሳልህ አለሁ እንደሚ
አቤት ግን ምን አይነት ስልጠና እንደምትወስዱ እኮ አላውቅም። ምን አይነት ወይ ከሳላ ጋር እንግባባ አልችልም። አዎ ባትችል ይሻላል። እኔ
እሺ አሁን ደግሞ ወደ ቀጣይ እንለፍና እዚህ ጋር ወንድሞች ሀሳብ ካላችሁ ወንድሜ ኤልያስ፣ ወንድሜ አነስ፣ እህት መወዳ፣ ፋሩቅ፣ ሙስተቂም ሀሳብ ካለ ወይም ደግሞ ጥያቄ ካለ ጠይቋት። ማሂቾ ተመለሽ፣ መልስ ፈልጊ። እሺ ሌላ ጊዜ እንደዚህ ነገር ከሆነ መልስ
አንተን ሆነ እሷም ቢሆን ይሁን ቅድም ያነሳው point የሸይጣን ወይም የሰይጣን
እሱን አለ
አይደለም፣ በሌላ እንትን ቦታ ማቴዎስ 23:16 እሷን የምታብራራው ከዛ ጋር እያያዥ ከቅድም አንተ ያነሳው ላይ ለማያያዝ ፈልጌ ነው።
አይ ሀቢቢ ኢንሻአላህ። እሺ ማሂ ይመችሻል ለመቀጠል ወይስ ይበቃሻል ለዛሬ? ወይስ አንድ ጥያቄ ትቀበያለሽ? ማሂቾ
ምንድነው ጥያቄ? ይሰማል?
ይሰማል። የቀደሙን እንተውና ማለት ነው። አንድ ጥያቄ ነው የሚጨመር።
በጣም እየገባብኝ እንዴት እንደማወራችሁ ራሱ በጣም ጨንቅ እያወራሁ ያለሁት። ምን አልከኝ ፋሩክ ነው?
Hotspot አብሪባቸው በቃ እንተ airplane አብሪባቸው፣ airplane mode አድርጊው እንዳይደውሉብሽ። አያቸው ውጪ ያው እንዳታወራ እኮ የሚደውሉበት አጂብ ነው።
Okay እሺ፣ ምን ነበር ጥያቄ? ምን አልከኝ? ምን ነበር ጥያቄው?
ለመቀበል ይመቻል ጥያቄ መጀመሪያ አነስ ይቀጥል ሀቢቢ፣ ጥያቄ ካለ ጠይቃት።
እሺ አቅርብ ጥያቄውን እናያለን። ምንም የሚቀር ጥያቄ የለም። እግዚአብሔር በዙፋኑ ላይ ይሸከሙታል የሚል አለ። ዳዊት ለምን አስቆረጠ? የኢምራን ጥያቄ ናቸው።
ኔትወርክ ይዘዋል እያወራ ከሆነ ብዙ ጥያቄ እየጠየኩት እኮ ማሂ፣ እግዚአብሔር ለምንድን ነው ያረፈው? እግዚአብሔር ለምን ተጸጸተ? እግዚአብሔር ለምንድን ነው የበረረው? እነዚህን ደግሞ አልመለስሽም።
ለምን በረረ? ኢሳያስን ጭራሽ አምጥቶ ሊቁጭ በረረ አለ።
መጽሐፉ ነው ለእግዚአብሔር
የማቴዎስ 27:46 ምን ነበር እንትና ዕምራን እሷን ልጠይቃት።
ወይ ቆይማ ለሳላ ልመልስለት። በነገራችን ላይ ቆይ ሳላ ለጻፍከው message ማለት ነው። በነገራችን ላይ ዳዊት ጀግና ነው የምንለው ቆርጦ ቆርጦ በማምጣቱ ነው። አየሃ ያንን ሁሉ ሰው አንድ ሰው ሆኖ ያንን ሁሉ ሰው አይገርምህም?
ምንድን ነው የቆረጠው?
አንድ ሰው አንድ ዳዊት ሄዶ አይ ሰው እሱን ቆርጦ ቆርጦ አመጣ።
ምንድን ነው የቆረጠው?
አስበሃል?
ምንድን ነው የቆረጠው?
ይሄ ማለት ጀግንነቱን የሚያሳይህ ቆረጠ ተባልከ፣ አለቀ። ቆረጠ፣ አለቀ። አይደለም አይደለም።
መጽሐፉ ይበል፣ መጽሐፉ ይበል፣ መጽሐፉ ይናገር። የመጽሐፍ ላጣ መጽሐፍ ቅዱስ ይናገር።
አይ እኔ comment ሲጽፍ ስላየሁት እኮ ልመልስለት ብዬ ቆረጠ ተባለ።
ማሂ ችግር የለውም፣ ችግር የለውም።
ጀግና ስለሆነ ቆርጦ አመጣ።
ያው ሸለፈታቸውን ብልታቸውን እኮ የቆረጠው ብልታቸውን።
ይሄ አይ
ብልት መቁረጥ ጀግንነት ነው።
የቆመ
በየት ሀገር ነው የኖር ነው? በዓል ብልት መቁረጥ ጀግንነት የሆነበት ሀገር ብልት መቁረጥ ጀግንነት ነው። ማሂ
አይደለም። ይኸውልህ ኢምራን አዳምጥ። ይሄ ማለት አንድ ሰው የቆመ ሰው ነው አይደለም የቆረጥበት። የቆመ ሰው መቼስ የሞተ ሰዎችን አይደለም ቆርጦ ያመጣባቸው፣ በህይወት ያሉ ሰዎች ናቸው።
ገሎ ገሎ ነው ከዛ
ገሎ አይ ስንት ሰው ነበር አምጣልኝና ለማጫ 100 ሰው 100 ነው አይደል አምጣልኝ የተባለው፣ እንትን 100 ምናምን አምጣ ተባለ። እሱ ግን ስንት አመጣ? 200። ጀግንነቱ ተመልከት።
ጀግንነቱ አይደለም፣ ፍቅሩን ለመግለጽ ነው። ፍቅሩን ለመግለጽ ነው።
ይሁን እንግዲህ ፍቅሩን እና
ለመግለጽ ታሪኩን መሰለሽ ማሂ ልንገርሽ፣ ታሪኩን መሰለሽ ንጉሱ ምን አለ? አዎ ንጉሱ ምን አለ መሰለሽ፣ ልጄን ማግባት ከፈለክ ሂደህ 100 ፍልስጤማውያን ገለህ ብልታቸውን አምጣ አለው። ከዛ ዳዊት ደግሞ ጀግና ኃይል ፈጠን ፈጠና ሄደና ምን አደረገ? 200 ቆርጦ አመጣለት ብልት፣ የወንድ ብልት። ለምን? ፍቅሩን ለመግለጽ ብሎ እፈቅራታለሁ ብሎ 200 አመጣለት። እንግዲህ አበባ አይደለም፣ አበባ መጣ ችግር ግን እሱ አበባ ሳይሆን ያመጣው ምንድን ነው ያመጣው? ብልት ነው ያመጣው።
ምን ችግር አለ? አንጣ የተባለ
ማሂ አስቢ፣ ባልሽ ለአንቺ ፍቅር በብልት ቢገልጽልሽ፣ ለአንቺ ያለውን ፍቅር ማለት ነው፣ በብልት ሲገልጽልሽ፣ ብልት ቆርጦ አምጥቶ ማሂዬ የኔ ፍቅር ብልሽ አስበሻል
እኮ ታዞ ነው። የዛን ጊዜ እኮ ጀግንነት ነው። ታዲያ በቃ የህግ ስርዓቱ ነው አይደል?
ብልት መቁረጥ
አምጣለው፣ ሰውየው ጀግና ነው። ሄዶ አመጣ አምጣለው አይደለም እንዴ? ንጉሱ እኮ ነው አምጣለው ለማጫነት።
ብልት መቁረጥ ኢላሂ እኔ እንግዲህ
ኢምራን ኢትዮጵያ ውስጥ no የሆነ ኢትዮጵያ ውስጥ ራሱ እኮ እንደዚህ አይነት ነገር እንዳለ ታውቃለህ? ወደ የት ክፍል እንደሆነ
ኧረ እሱ ውስጥ አትግቢ፣ ሌላ አይገናኝም። እሱ እንግዲህ ሊኖር ይችላል፣
አይገናኝም። ስለዚህ ጀግንነት ነው ይነዊስ። ስለዚህ ጀግንነት ነው። ዳዊት ጀግና ነው።
አንድ እዚህ ጋር እንቁምና ዳዊት ብልት ቆርጧል አይደለ? ማሂ የወንድ ብልት ቆርጧል አይደለ?
ቆርጧል አልቆረጠም አላልኩህም። ኧረ ስራችሁ ይፍረስ።
እና እንደዚህ አይነት
በገዛ እጄ ጌታን ምን አለ ላሽ በልኩኝ ኑሮ comment ኡን
አንድ ሚስት ለማግባት ብሎ 100 ሚስት 100 ብልት የሚቆርጥ ነብይ አናውቅም እኛ። ማሂ እናመሰግናለን። አንድ ራሱ
ታውቃላችሁ? እንዴት ታውቃላችሁ?
100 እንዴ ብሎ ይገላል። አውዙ ቢላህ ጉድ እኮ ነው ማሂ።
አምጣ ተባለ አልኩህ እኮ አምጣልኝ አለው። አምጣ ካለው
ታዲያ ስለምን የእግዚአብሔር ነብይ አይደለ እንዴ? የእግዚአብሔር ነብይ አይደለ? ለምን ብልት ሄዶ ዝም ብሎ የሚቆርጠው?
ወደዳታ፣ ልጅቷን ወደዳት፣ ወደደ።
ለአንድ ፍቅር
በቃ ሰውየው ማስደሰት አለበት ሰው አባቷን።
ሰው ገሎ ማሂ፣ ኧረ አላህን በሰው ደም አሁን ፍልስጤማውያን ናቸው። 100 ፍልስጤማውያን ገሎ ብልታቸውን ቆርጦ ነብይ ነው አሁን።
ምን አላውቅም። በቃኝ፣ ተወኝ። አይ ለይምራን ለሳላ ልመልስለት ብዬ ነው። ያው በቃ ጀግንነት ነው ብያለሁ። ወደ ሌላ ጥያቄን ጨርሻለሁኝ። የምጠይቅኝ ካለ ልወጣ ነው። በቃ ኧረ በስመ አብ ወልድ፣ እናንተ ጉድ ናችሁ።
አይ በቃ እናመሰግናለን። ማየቸው የነዚህ አጥናቸው ይሰማል።
ይሰማል።
አዎ ሐቢቢ።
Okay፣ እንደ ጥያቄ ሳይሆን የምጠይቅሽ ማሂ ይበቃሻል። የዛሬውን ነገር በደንብ አብላሪ ሄደሽ በጣም በጣም አስፈላጊው ነገር ነው ካየሽው ማለት ነው። አንደኛ ነገር ይሄ መጽሐፍ የኛ የሁሉ ሙስሊሞች point ምንድነው? አምላካችን አላህ ቁርአን ላይ ራሱ አምላክን በተገቢ መልኩ አላከበሩትም እያለ ነግሮናል። ስለዚህ ይህ መጽሐፍ አምላክ ላይ፣ ነቢያቶች ላይ፣ የአምላክን ቃል የሚያስተላልፉ ነቢያቶች ላይ እንደዚህ ነበር ሲዋሽባቸውና ሲቀጥፍባቸው ነው። እኛ በፍጹም አምላክ አሁን እንደዚህ ያደርጋል ብለን አናምንም። ነቢያቶች በፍጹም እንደዚህ ነገር ያደርጋሉ ብለን አናምንም። ቁርአን ግን የነቢያት ባህሪ ሲነግረን እነርሱ የተመሩ እንደሆኑ፣ እነሱ ወደ ቀጥተኛ የተመሩና በቃ ትክክለኛ ሰው እንደነበሩ፣ ሰውን ደግሞ ወደ በጎ ስራ እንደሚያዙ ጌታ አምላካችን ቁርአን ላይ ነግሮናል። So ይሄ ነገር ማሂ አሁን ቴጅና ቤት ሄጀሽ በደንብ አብላዩ፣ በደንብ ነገር አጥኚበት። ምክንያቱም ይሄ የደህንነት ጉዳይ ነው። ነገ አስበሽዋል አምላክሽ ዘንድ ሄደሽ ይሄን ነገር ምን ብለሽ በአምላክሽ ምን ልታወሪ ነው? ይሄ ነገር በደንብ አስቢበት፣ በደንብ በደንብ አብላዩ። ይሄ ነገር በጣም አስፈላጊ ነገር ነው። ይሄ መጽሐፍ አምላክ ላይ ዋሽቶበታል ነው። ይሄ ውስጡ ምንም ያክል ውስጡ የሆነ ነገር እንኳን ቢኖርበት የአምላክ ክብር ላይ ባህሪ ላይ በጣም ዋሽቶበታል ነው። ሰው ቤት ሄደሽ ቁርአን እንዲህ ይላል፣ Bible ደግሞ ምን ይላል የሚለውን በደንብ አብላዩ። ምክንያቱም ይሄ የደህንነት ጉዳይ ነውና ነገ የዘላለም ሕይወት
ያ እውነት ቁም ነገር ያ
ሰው በጣም አብላይ መር ማሂ በጣም የዘላለም ሕይወት ጉዳይ ሆኖ የዘላለም ሕይወት ጉዳይ ላይ ደግሞ ቀልድ የለም ማሂ። በዛ አንጻር
Exactly፣ በእውነት ቀልድ የለም። እኔም እሱን ነው እንትን የምለው። ነገር ግን ምን በጣም የምነግርህ ነገር እግዚአብሔርን እወደዋለሁኝ። ገባህ? እግዚአብሔርን በጣም ነው የምወደው፣ ኢየሱስን በጣም ነው የምወደው። ችግሩ እሱ ነው እና የዘላለም ሕይወት ደግሞ እሱ እንደሚሰጥ እያየሁ ነው ያለሁት። ብቻ እና ዛሬ የሰጣችሁኝን አየዋለሁኝ። ከምን አንጻር ነው የሚፈታው፣ ምንድን ነው concept ኡ የሚለውን ነገር በደንብ ነው የምናየው፣ በደንብ ነው ማስረዳ የምነግርህ ኢምራን። Okay። ስለዚህ አመሰግናለሁ። Thank you፣ ጨርሻለሁኝ። መልካም ጊዜ ይሁንላችሁ።
ለአንቺ ማሂቹ እናመሰግናለን። አላህ ሂዳያ ይስጥሽ፣ ዱዓ እናደርግልሻለን። እሺ ማሂቹ በርቺ። ደግሞ ጥያቄዎች ካለሽ ደግሞ ጥያቄዎችን አዘጋጅና ጠይቂ። እሺ ጥያቄ መጠየቅ እንወዳለን። እሺ ችግር የለውም።